አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የምህረት አምላክ የይቅርታ ባለቤት የሁላችንም ጌታ ቸሩ መድኃኔዓለም በትንሣኤው ትንሣኤ እንዳለን የነገረንን ያበሰረንን በሞቱ ሞትን አጥፍቶ አዳምን ነፃ አውጥቶ ሰይጣንንም አስሮ ሁላችንም ነፃ ያወጣበት ይህንን ታላቁን የትንሣኤን ጊዜ የምናስብበት ወራት ላይ ነው የምንገኘው። ቸርነቱና ምሕረቱን አብዝቶ ይቺ ሰዓትና ደቂቃ ባርኮ ቀድሶ ሁላችን በዚህ መልኩ እንድንገናኝና እንድናመሰግነው ስለሱ እንድንነጋገር የነጻች የጎላች የተረዳች የኦርቶዶክስ ተዋሕዶ ሃይማኖታችንም የምትነግረንን ለመነጋገርና ለመመካከር ደቂቃውን ባርኮ ስለሰጠን ክብርና ምስጋና እሱ ለአምላካችን ይሁን። የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ቃል ኪዳኗ አልተለየንምና ስሟ የከበረ የተመሰገነ ይሁን። ይህ ባሕረ ጥበባት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ደንብ ተዘጋጅቶ ወደ ሁላችንም የሚደርሰው ይህ ባሕረ ጥበባት የቴሌቪዥን አገልግሎት የሚተላለፍልን በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘው በምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም የሚዲያ ክፍል አስተባባሪነት ነው። አምላካችን እንደወደደ እንደፈቀደ እንግዲህ ለዛሬም እርሱ አምላካችን በቸርነቱ ያዘጋጀን መርሃ ግብሮቻችን ይዘን ተመልሰናል። ለዛሬ ቀዳሚ መርሃ ግብር የምናደርገው ይህ ወደ እናንተ የሚደርሰው ሚዲያ ወይም ደግሞ መገናኛ ብዙሃን አስፈላጊነቱ፣ ጠቃሚነቱ እጅግ በብዙ መልኩ የሚገለጽ የሚነገር ነውና ይህንኑ በተመለከተና በአጠቃላይም ጠቅለል ባለ መልኩ የሚዲያ ወይም ደግሞ የመገናኛ ብዙሃን መኖር አስፈላጊነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በተለይ ምን እንደሚመስል እኛም ደግሞ ከዚሁ ጋር በተያያዘም የምናደርገው ወይም ደግሞ የምንለዋወጠው ሀሳብ አለና እሱን በተመለከተ ከመጋቢ ሃይማኖት ቀሲስ ተስፋዬ መቆያ ጋራ ቀጣዩን መርሃ ግብር ወደ እናንተ እናደርሳለን። እንድትከታተሉት በአክብሮት እንጋብዛለን። የሚዲያን አስፈላጊነት በተመለከተ እንግዲህ ከመጋቤ ሃይማኖት ቀሲስ ተስፋዬ መቆያ በዋሽንግተን ዲሲና አካባቢው ሀገረ ስብከት የሕዝብ ግንኙነትና የሚዲያ ክፍል ኃላፊ እንዲሁም የገዳሙ መስራችና አስተባባሪ እንዲሁም ደግሞ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ስብከተ ወንጌል ኃላፊ ጋር አጠር ያለ ቆይታ እናደርጋለን። እንደምሰነበቱ እንኳንም ለፋሲካው በዓል በሰላም አደረሰዎት፣ ለትንሳኤ በዓል።
ዲያቆን ጥበበ እንኳን ሁላችንንም በሰላምና በጤና አደረሰን።
አሜን። እንግዲህ ይህን መርሃ ግብር ከእናንተ ጋር እያካሄድን ያለ ነው እኔ ዲያቆን ጥበበ ማሞና አባታችን መጋቢ ሃይማኖት ቀሲስ ተስፋዬ መቆያ ናቸው። እሺ እንግዲህ መጋቢ ሃይማኖት ይህንን የዛሬው መርሃ ግብራችን እንግዲህ በተመለከተ በተለይ በስፋት ልነጋገርበት የሚያስፈልገው የዛሬው ጉዳያችን የሚዲያ አስፈላጊነት ወይም ደግሞ የመገናኛ ብዙኃን አስፈላጊነት በብዙ መልኩ የሚታይ ቢሆንም እንደው በእርሶ አመለካከት መገናኛ ብዙኃን መብዛታቸው ወይም ደግሞ አስፈላጊነቱ ከምን አንጻር እንደሆነ አጠር ባለ መልኩ ቢገልጹልን።
እሺ፣ የሚዲያን አስፈላጊነት ለመግለጥ የቤተክርስቲያንን ተልዕኮ ማንሳት ቀዳሚ ይሆናል ብዬ አስባለሁ። ቤተክርስቲያን ከክርስቶስ የተቀበለችው ተልዕኮ አላት። የመጀመሪያዎቹ ከክርስቶስ እግር ስር የተማሩት፣ ከዋለበት የዋሉት፣ ካደረበት አድረው የአፉን ትምህርት የሰሙት፣ የእጁን ታምራት ያዩት ቅዱሳን ሐዋርያትን ኢየሱስ ክርስቶስ ትእዛዝ ሰጥቷቸዋል። በማቴዎስ ወንጌል ምዕራፍ 28 ላይ እንደተገለጠው ወደ ዓለም ሁሉ ሂዱ፣ ወንጌልን ደግሞ ለፍጥረት ሁሉ ስበኩ ይላል። አሁን ወደ ዓለም ሁሉ ሂዱ ነው የሚለው። ስለዚህ ወንጌል ገደብ የላትም፣ ጫፍ የላትም። ወንጌል በገበያ፣ ወንጌል በለቅሶ ቤት፣ ወንጌል በሰርግ ቤት፣ ወንጌል በሁሉ ቦታ እስከ ዓለም ዳርቻ የምትሰበክ ናት እና ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ የሚል ትእዛዝ ተቀብለዋል። መቼም እነሱ በቅድስና ከፍ ከፍ ያሉና ትልቅ ማዕረግ ላይ የደረሱ ስለነበሩ ደመና ጠቅሰው በአጭር ሰዓት የፈለጉበት ደርሰው ወንጌልን ያስተምሩ ነበር። ከዛ በኋላም አዲስ ኪዳንን ብቻ አይደለም ደግሞ የምናየው፣ ኢትዮጵያ ሀገራችን ከሕገ ልቦና ዘመን ጀምሮ በሕገ ልቦናም እግዚአብሔርን ታመልክ የነበረች ሀገር እንደነበረች፣ በሕገ ኦሪትም እግዚአብሔርን የምታመልክ ሀገር እንደነበረች በመጽሐፍ ቅዱስ ተጽፏል። በአዲስ ኪዳንም ደግሞ ክርስቶስ ባረገ በ9ኛው ወር፣ ክርስቶስ 33 ዓመት ከ3 ወር ነው በምድር ላይ የቆየው። ያው ዘመን የማይቆጠርለት የእኛን ስጋ በመልበሱ ዘመን ተቆጥሮለት 33 ዓመት ከ3 ወር ነው። በ34ኛው ዓመተ ምህረት በጃንደረባው፣ ምን ማለት ነው? ይሄ ጌታ ባረገ በ9ኛ ወር ጀምሮ አዲስ ኪዳንን የተቀበለች ወንጌልን የተቀበለች ሀገር ናት። ከዛ ዘመን ጀምሮ አባቶቻችን ቃሉን ለማድረስ ዘመን ባፈራው መንገድ ሁሉ ጥረት አድርገዋል። ቅዱስ ጳውሎስ ዘመኑን ዋጁ እንዳለ ብራና ዳምጠው ቀለም በጥብጠው ጽፈው ቃሉን በተለያየ መልኩ ለትውልድ እንዲዳረስ ሰዎች ካለማመን ወደ ማመን እንዲመጡ ወደ አምልኮተ እግዚአብሔር እንዲቀርቡ የሥላሴን ልጅነት እንዲያገኙ ጥረት አድርገዋል። አሁን ደግሞ ያለንበት ዘመን የእግዚአብሔርን ቃል ወደ ዓለም ለማዳረስ አንድ ሐዋርያ ከዚህ ጋር ተነስቶ ሌላኛው የዓለም ጫፍ መሄድ አይጠበቅበትም። ባለበት ስፍራ ሆኖ ቃሉን እያንዳንዱ ቤት ማድረስ የሚችልበት ዘመን። ስለዚህ ጥበብን እንደ ዘመናችን እምነትን ደግሞ እንደ አባቶቻችን እንዲሉ እምነትን ከአባቶቻችን ወስደን ጥበብን ደግሞ ከዘመኑ ተጠቅመን የዘመኑን ጥበብ ለበጎ፣ አሁን የዘመኑን ጥበብ ለክፉ የሚጠቀሙበት ሰዎች አሉ። ቴሌቪዥን ከፍተው social media ውን ተጠቅመው ትውልድ የሚያጋጩ፣ ወገን ከወገን የሚያለያዩ፣ የሚያጋድሉ፣ ያልሆነ ነገር ለትውልድ የሚዘሩ ሰዎች አሉ። ስለዚህ ሚዲያ በአግባቡ ከተጠቀምንበት ትውልድን ለመቅረጽ፣ በሃይማኖት ለማጽናት፣ በምግባር ለማቅናት ይጠቅማል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም አንጋፋ ትልቅ ቤተክርስቲያን ናት። በጣም በ60ና በ70 ሚሊዮን የሚቆጠር ተከታይ ያላት፣ በብዙ ሺህ የሚቆጠሩ አጥቢያዎች፣ በብዙ ሺህ የሚቆጠሩ ገዳማትና አድባራት ያሏት አንጋፋ ቤተክርስቲያን ናት። እንደ ግዙፍነቷ፣ እንደ ሕዝቧ ብዛት፣ እንደ ካህናቱ ብዛት ወደ ትውልድ መድረስ ያለብንን ያህል እንዳልደረስን፣ ቤተክርስቲያን መስራት የሚገባትን ያህል እንዳልሰራች ነው የምንረዳው። እና ብዙ ትውልዱን ከሃይማኖት የሚያወጡ ብዙ ሚዲያዎች አሉ። ግን ዛሬ አሁን ያለው ብቸኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙኃን መገናኛ 24 ሰዓት የሚተላለፈው እኛ መርሃ ግብር የምናስተላልፍበትና የማህበረ ቅዱሳን ሚዲያ አለና እንደ ቤተክርስቲያናችን ትልቅነት ገና ብዙ ሚዲያዎች ያስፈልጋሉ። ስለዚህ የሚዲያ ጠቀሜታ ትውልዱን ያለበት ድረስ ለመድረስ ቤቱ ድረስ ደርሰን፣ ለምሳሌ ቤታቸው ተቀምጠው ያልሆነውን የቴሌቪዥን ጣቢያ ከፍተው ከሃይማኖት የሚወጡ ከምግባር የሚጎሉ ብዙዎች አሉ። እነዛ በሃይማኖታቸው የጸኑ በምግባራቸው የቀኑ እንዲሆኑ የሚዲያ አስተዋጽኦ ከፍተኛ ነው እና በሚዲያው ዘርፍ ገና ብዙ ቤተክርስቲያን መስራት ይጠበቅባታል። አሁን ለምሳሌ ያው በውጭው ዓለም ነው ያለው የ Oriental church ኦች ወይም የእህት አብያተ ክርስቲያናት የግብጾቹን፣ የሶሪያዎቹን፣ የሌሎቹን ስትመለከት በጣም በተደራጀ መልኩ ነው ሚዲያውን በሚጠቀሙበት በአግባቡ እውቀትን ያማከለ እድሜን ያማከለ አገልግሎት ነው የሚሰጠው እና ሚዲያ ወሳኝ ነው። ቤተክርስቲያናችንም በዚህ መልኩ በጥሩ ሁኔታ እየተንቀሳቀሰች ነው ያለችው። ግን ከዚህ በላይ መስራት ይጠበቅብናል። የሚዲያ ጠቀሜታው ዘርፉ ጥቅሙ እጅግ በጣም ብዙ ነው።
እሺ፣ በእርግጥ እርስዎ እንደጠቀሱትም እጅግ በጣም በጣም በእውነት አስፈላጊ ነው የሚዲያ ሁኔታ ወይም የመገናኛ ብዙኃን ለሀገራችን፣ ለሕዝባችን፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተባለው እንደ ስፋቷ፣ እንደ ቀዳማዊነቷ፣ እንደ ቀደምት እምነትነቷ ዓለም አቀፋዊት እንደመሆኗና ከሁሉ የቀደመች እንደመሆኗ ይቺ የነጻች የጎላች የተረዳች አንዲቷ ብሔራዊት ዓለም አቀፋዊት ታሪካዊትና መንፈሳዊት የሆነች ቤተክርስቲያናችን በብዙ መልኩ መዳረስ ሲገባት ምናልባትም እንግዲህ በራሳችን ድክመትም ሊሆን ይችላል፣ በብዙ መልኩ ሊሆን ይችላል፣ ብዙ ነገሮች መስራት ስንችል እስካሁን ድረስ አልሄደችም። አሁን ግን ዘመኑ ባፈራው ሁኔታ በተለያየ መልኩ እየደረስን ያለ ነውና በብዙ መልኩ የሚገለጽ የሚነገር ይሆናል። ብዙ ሰዎችም ይታደጉበታል ብለን ተስፋ እናደርጋለን በዚሁ በሚዲያ አጋጣሚ ማለት ነውና እስኪ አሁን መጨረሻ ላይ ካነሱት ነጥብ በዚህ በሰሜን አሜሪካ ታዲያ ይሄ የሚዲያ አስፈላጊነት ለማቋቋም ያስፈለገበት ምክንያቱ ምን እንደሆነ እንደው በበለጠ ትንሽ እንደው ሰፋ አድርገው ቢገልጹልን።
እሺ ዲያቆን ጥበበ እግዚአብሔር ይስጥልኝ። የሚዲያውን ለማቋቋም የምዕራፈ ቅዱሳን ቅድስት አርሴማ ገዳም የተነሳበት አንዱ ምክንያት ያው አንተም እንደምታውቀው ገዳሙ ሲቋቋም ብዙ ዓላማዎችን ይዞ ነው። የመጀመሪያው ዓላማ በዚህ በውጭው ዓለም በርካታ ኢትዮጵያውያን በርካታ ኦርቶዶክሳውያን አሉ። አገሩ እንደምታውቀው የጭንቀት ሀገር፣ ብዙ ሰዎች ሰላም የሚያጡበት፣ በጤና መታወክ፣ በሕክምና ፈውስ የሚያጡበት ዓለም ነው እና በሕክምና ሄደው ፈውስ ያጡ ሰዎች ቤተክርስቲያን ማረፍ ይፈልጋሉ። በርካታ አብያተ ክርስቲያናት አሉ። መንፈሳዊ አገልግሎቱ ይሰጣል። ግን የጽሞና ስፍራ ሄደው ጸበል የሚጠመቁበት ለጊዜው መንፈሳቸውን የሚያሳርፉበት ቦታ የለም። ያ ስለሌለ እንደው ገዳም ቢቋቋም ከከተማ ውጭ ሰው ሄዶ መንፈሱን ቢያሳርፍ ተብሎ ለጽሞና ለሱባኤ ነው ቦታው የተቋቋመው። ይህንን የመጀመሪያ ዓላማው ሲያደርግ ግን ሌሎች ደግሞ ዓላማዎች አሉት። ከሱባኤ አገልግሎት ከጸበል አገልግሎት በተጨማሪ ወንጌለ መንግስትን ለዓለም ማዳረስ አንዱ የቤተ ክርስቲያን ተልእኮ ስለሆነ የምዕራፈ ቅዱሳን ቅድስት አርሴማ ገዳምም ወንጌለ መንግስትን በተገኘው አጋጣሚ በዩቱብ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በሬዲዮ ሊሆን ይችላል፣ በተለያየና አጋጣሚ ወንጌለ መንግስትን ለትውልድ ማዳረስ በገጠሪቱ ኢትዮጵያ መምህራንን በመመደብ ጉባኤ በማዘጋጀት ትውልዱ ተምሮ በሃይማኖቱ እንዲጸና በምግባሩ የቀና እንዲሆን ለማድረግ እቅድ ይዛለች እና ከዓላማዋ መካከል አንዱ ወንጌለ መንግስትን ማድረስ ስለሆነ ወንጌሉን ደግሞ አንድ ቦታ የሚተላለፈውን ቃል ለምሳሌ እኔ እናንተ አሁን በዚህ ሰዓት ይህን የምናስተላልፈውን መርሃ ግብር በቴሌቪዥን እያንዳንዱ በመላው ዓለም ሆኖ ለሚከታተል ሰው በየቤቱ የሚደርስ ነውና ቅድሚያ ሰጥተን ጉባኤ መምህራንን እየላክን የተለያየ ቦታ ላይ ወንጌል ከማድረጋችን በፊት ሚዲያው ቢኖር በሚዲያው ደግሞ ቤት ድረስ ትውልዱን ሄደን ወንጌል እናስተምራለን የሚል ዓላማ ተይዞ ስለነበረ ከገዳሙ ከያዘው ከብዙ ዓላማዎች መካከል አንዱ ወንጌለ መንግስትን ለትውልድ ማዳረስ የሚል ዓላማ ይዞ ስለተነሳ ያንን ዓላማ ለመፈጸም ነው ይህንን የሚዲያ አገልግሎት የጀመረው ማለት ነው።
መልካም። እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ወይም ደግሞ እሱ ያስተማረውን ትምህርት በተለያየ መልኩ ነው መቼም ለሰዎች የሚደርሰውና በምን በምን መልኩ ነው እንግዲህ ይሄንን የወንጌል አገልግሎት ለማዳረስ የታሰበው? ማለትም በዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ጋር በመተባበር የምናደርሰው ወይም የሚቀርበው ይሄ ባሕረ ጥበባት መንፈሳዊ አገልግሎት ወይም መንፈሳዊ መርሃ ግብር በውስጡ ያካተታቸው መርሃ ግብሮች ምን ምን ይመስላሉ? እንደው የወንጌልን ቃል ቃል በቃል እንደው ከስብከቱ ወይም ደግሞ ከወንጌሉ ትምህርት በተጨማሪ ሌሎች ሊያካተታቸው ያሰባቸው መርሃ ግብሮች ምንድን ናቸው? እንደው ትንሽ ይህንን ገባ ብለን ብናየው።
በጣም ግሩም ጥያቄ ነው። እኛ ይህንን መርሃ ግብር ከመጀመራችን በፊት እንግዲህ ይህ የብዙሃን መገናኛ አገልግሎት ከጀመረ በኋላ በጣም በርካታ መርሃ ግብሮችን ወደ ምእመናን እያደረሰ ምእመናንም እየተማሩበት ነው የቆዩት። እኛ ደግሞ ከዚህ ከሰሜን አሜሪካ ወደ ሀገር ቤት የምናስተላልፋቸው ያቀድናቸው ብዙ መርሃ ግብሮች አሉ። አንደኛ በሀገር ቤት ያለውን ትውልድ ማንቃት። ለምሳሌ ትውልዱ አሁን ወደ ገጠሪቱ ኢትዮጵያ እንደገና ደግሞ ወደ ከተማዎች ስንሄድ ትውልዱ ወጣቱ እየጠፋ ነው ያለው። ሽሻ ቤት ያለ አለ፣ ጫት ቤት ውስጥ የገባ አለ፣ በስነ ምግባር የጎደለ አለ፣ ከሃይማኖት የወጣ በጣም ብዙ ትውልድ አለ። ያንን ትውልድ ማንቃትና ካላስፈላጊ ደባል ሱሶች ነፃ ወጥቶ በስነ ምግባር ታንጾ ለሀገሩ፣ ለወገኑ፣ ለቤተ ክርስቲያን የሚሆን ትውልድ ማፍራት አንዱ ዓላማችን ነው። ስለዚህ በሀገር ቤት ያሉ ወጣቶችን ማንቃትና አስተሳሰባቸውን ማሳደግ፣ በውጭው ዓለም ሰው አይደለም በሀገሩ በውጭው ዓለም ያለው ትውልድ እንዴት ከሀገሩ ብዙ ሺህ ማይል ርቆ ሄዶ ልፋትና ድካም ባለበት የራሱን ኑሮ አሸንፎ በሀገር ቤት ያለውን ደግሞ ቤተሰቡን ረድቶ ሁለት ስራ ሶስት ስራ ሰርቶ በዛ ላይ ደግሞ ለሃይማኖቱ ትኩረት ሰጥቶ ቀና የሆነው በባዕድ ሀገር እምነቱን አጠንክሮ ነው የሚኖረው እና ሀገር ቤት ደግሞ ቤተክርስቲያን ሄዶ ወንጌል ለመማር፣ ለመጸለይ፣ በስነ ምግባር ለመታነጽ፣ በጎ ነገር ለመስራት እድሉና ጊዜው እያለ ትውልዱ ባለማስተዋል እየጠፋ ከሃይማኖት እየጎደለ ከስነ ምግባር እየጎደለ ያለበት ዘመን ላይ ስለሆነ በውጭው ዓለም ያለው አምልኮ ምን ይመስላል፣ በውጭ ሀገር ያሉት ምዕመናን እንዴት ሃይማኖታቸውን አጽንተው ምግባራቸውን አቅንተው እንዴት እንደሚኖሩ አራያ የሚሆኑ ምሳሌ የሚሆኑ ሰዎችን በማቅረብ በሀገር ቤት ያለው ትውልድ ደግሞ እንዲነቃ ማድረግ መንፈሳዊውንም ማህበራዊውንም ስራ ለመስራት ነው። ሌላው ከቀደሙት ምን እንማር? ለምሳሌ አንተ እንደምታውቀው ሀገራችን ኢትዮጵያ በጣም በርካታ ምሁራን አሏት። ኢትዮጵያን በብዙ ነገር ሊለውጡ የሚችሉ የምናውቃቸው በጣም በርካታ ምሁራን እዚህ ሀገር አሉ። እነዛን ምሁራን በመጋበዝ በማህበራዊው ኑሮ ትውልዱ በእውቀት የዳበረ እንዲሆን መልካም ዜጋ ለመፍጠር እነዛን ምሁራን እያመጣን ከቀደሙት ሕይወት እንዲማሩ ምሳሌ የሚሆን ሕይወት ያላቸውን ሰዎች እያመጣን እነሱን በመጠየቅ ትውልዱ ከነሱ ሕይወት እንዲማር፣ እንደገና እንደምታውቀው በቤተ ክርስቲያንም ደግሞ በርካታ ምሁራን ሊቃውንት በውጭው ዓለም አሉ። በዚህ በአሜሪካን በሀገር ቤት መንፈሳዊውን ትምህርት የጠነቀቁ ምሁራን አሉ። እነሱን በማምጣት ከነሱ ሕይወት ትውልዱ እንዲማር፣ እንደገና ደግሞ አሁንም ዛሬ በሀገራችን በኢትዮጵያ በአንዳንድ ስፍራ በተጠናከረ መልኩ መንፈሳዊ አገልግሎቱ ቢሰጥም እንደገና በተለያዩ አብያተ ክርስቲያናት ደግሞ ለዘብተኝነት ይታያል። አገልግሎትን እንደ አምልኮ ሳይሆን እንደ ስራ ይዘው የሚኖሩ ከኛ ከካህናት ከአገልጋዮች ጀምሮ አምልኮ ሳይሆን ስራ አድርገው የሚመለከቱ ሰዎች አሉና በውጭው ዓለም አምልኮቱ ምን ያህል የተጠናከረ፣ የቤተክርስቲያን አገልግሎት ምን ያህል ደስ የሚያሰኝ። አሁን ለምሳሌ ደብራችንን ደብረ ሰላምን ብንመለከት የሚቆመው ማህሌት፣ የሚቆመው ሰዓታት፣ የሚቀደሰው ቅዳሴ በቃ ደብረ ሊባኖስ ገዳም ያለ ነው የሚመስለው። እንዲህ አይነት አገልግሎት እንደሚሰጥ አሜሪካ ላይ አገር ቤት ያለ ሰው አስብም። እንዲህ አይነት አገልግሎት የሚሰጥ መስሎ አይታየውም። ስለዚህ በዛ ያሉ አገልጋዮችም ቤተክርስቲያን ዓለም አቀፋዊት እንደመሆኗ መጠን በኢትዮጵያ ብቻ የተወሰነች ሳይሆን በመላው ዓለም የሰፋች ናትና በውጭው ዓለም ያለው አገልግሎት ምን ይመስላል፣ በሀገር ቤት ያሉ አገልጋዮች ምዕመናን ከዚህ ከውጭው ምን ይማራሉ የሚለውን የየአድባራቱን አገልግሎት በሰንበት ትምህርት ቤት እዚህ ሀገር ተወልደው ለምሳሌ አሜሪካን ሀገር ተወልደው አድገው ግዕዝ ተምረው ቅዳሴ ተምረው የሚቀድሱ ቅኔ የሚቀኙ የሚያነቡ ልጆች አሜሪካን ሀገር መኖሩን ኢትዮጵያ ላለው ቤተሰብ ኢትዮጵያ ላሉት ሕፃናት ብናሳይ ልጆቻቸውን በሃይማኖት ቀርጸው እንዲያስተምሩ ለማድረግ እነዚህንና ሌሎችንም በልጆች አስተዳደግ ሊሆን ይችላል፣ በትዳር ዙሪያ ሊሆን ይችላል። እንደገና ደግሞ ዛሬ ትውልዱ ጠያቂ ነው። ትውልዱ ጠያቂ ነውና ብዙ ጥያቄ ያላቸው ሰዎች ሃይማኖታዊ ጥያቄያቸውን የሚጠይቁበት መንገድ እየተፈጠረ ያው አንተም ሌሎችም በዚህ ሚዲያ ውስጥ የሚያገለግሉ ሰዎች መምህራንን እየጋበዙ ጥያቄና መልስ እያዘጋጁ ህዝቡ የሚማርበት እነዚህን የመሰሉ በተጨማሪ ደግሞ የገዳሙን የዕለት ተዕለት እንቅስቃሴ ገዳሙ መቼ ተመሰረተ፣ አሁን ምን ደረጃ ላይ ነው ያለው፣ ወደፊት ምንድን ነው ያቀደው፣ ምንድን ነው የሚሰጠው አገልግሎት፣ የገዳሙንም የዕለት ተዕለት እንቅስቃሴ የምናሳይበት ይሆናል። በውጭው ዓለም ደግሞ በዚህ በሰሜን አሜሪካ ሊሆን ይችላል፣ በአውሮፓ ሊሆን ይችላል፣ በአረብ ሀገር ሊሆን ይችላል፣ በአፍሪካ ሊሆን ይችላል። የቤተ ክርስቲያን እንቅስቃሴ ምን እንደሚመስል የተሰሩ ስራዎችን፣ ወቅታዊ ዜናዎችን የሚያቀርብ መርሃ ግብር ይሆናል ብለን እናምናለን። በዚህ ዙሪያ ላይ ነው ለመስራት የታሰበው።
ግሩም ነው መቼም በእውነት እግዚአብሔር አምላካችን መቼም ያው ሰው ያስባል እግዚአብሔር ይፈጽማል ነውና እኛ እንግዲህ እንደ እግዚአብሔር ፈቃድ ይሄ ባሕረ ጥበባት ባሕረ ጥበብ ከሆነችው ከሰፊዋ ከኦርቶዶክስ ተዋሕዶ ቤተክርስቲያናችን ውቅያኖስ እየቀዳን እየጨለፍን እንደ አቅማችን በእኛ ዘመን ሊነገር የሚያስፈልገውን ከአካባቢያችንም ከቅርብም ከሩቅም ያሉትን እየጠየቅን እንግዲህ መርሃ ግብራችን በስፋት እናካሄዳለን የሚል ተስፋ ነው። እንግዲህ እግዚአብሔርን አምነን ሰንቀን ይሄ መርሃ ግብር የጀመርነው። እንግዲህ እርሶም እንደገለጹትም በብዙ መልኩ አርአያ ሊሆኑ የሚችሉ ወገኖቻችን በቅርባችን አሉ። በእውነትም ማናቃቸው ውስጣቸው ወርቅ የሆነ የተደበቀ ወርቅ ግን ሲወጣ ለብዙዎቻችን ሕይወት ትምህርት የሚሆን እግዚአብሔር አምላካችን የሚያስተምረን አሉ። በመንፈሳዊ ሕይወትም በዜማም ይሁን በማህሌቱም ይሁን በቀለሙ ትምህርትም ይሁን እንዲሁም ደግሞ በትዳራቸው ደግሞ መንፈሳዊ ሕይወታቸው ደግሞ 40 50 ዓመት በትዳር የቆዩ እንዲሁም በወጣትነት ተጋብተው ደግሞ ሕይወታቸው እንዴት አድርገው እየመሩ እንደሆነ በመንፈሳዊ ሕይወት እነዚህ ልጆቻቸው እንዴት እንደሚያሳድጉ እነዚህን ሁሉ እንግዲህ ቤተክርስቲያናችን በምን መልኩ እያስተማረች እየመከረች እንደሆነ በዚህ በባሕረ ጥበባት መርሃ ግብር የሚታዩ እንደ እግዚአብሔር ፈቃድ ደግሞ የምንመለከታቸው የሚቀርብ መርሃ ግብር ሆኖ ይቀጥላል ማለት ነው። ወደፊት እንግዲህ ይሄንኑ እንግዲህ እናንተ የምታደምጡ ይሄንን መርሃ ግብራችን የምትከታተሉ ሁሉ ወደፊት እነዚህን መርሃ ግብሮች በየጊዜው የሚቀርቡት መርሃ ግብሮች ያው እኛም እናሳውቃቸዋለን። እየገባችሁ እየተከታተላችሁ ለሕይወታችን በእውነት እግዚአብሔር አምላካችን ያዘጋጀውን ይህንን መልካም የሆነውን ድግስ እየተጋመሳችሁ ለነፍሳችን ዋጋ የምናገኝበትን መልካም ሕይወትን የምንገበይበትን ይህን አገልግሎት እንድትሳተፉ ከወዲሁ እንግዲህ በአጽንኦት ይህን መርሃ ግብራችን ዛሬ እንግዲህ በስፋት በጀመርንበት መልኩ ወደ እናንተ እናደርሳለን። ጥሩ እንግዲህ ለዛሬ እንደ እግዚአብሔር ፈቃድ መቼም ከብዙ በጥቂቱ አንዳንድ ጉዳዮችን ለማየት ለመዳሰስ ሞክረናል። ምንም እንኳ ርዕሱ ሰፊ ቢሆንም ብዙ ነገሮች ማለት ቢቻልም መቼም ምእመናን ይረዱታል ብለን ተስፋ እናደርጋለን። በዚህ በባሕረ ጥበባት መንፈሳዊ አገልግሎታችን ወደፊት በምናደርሰው መርሃ ግብር ውስጥ ምን ምን ነገሮች እንዲካተቱ እንዳሰብን ብዙዎቻችሁ ትረዱታላችሁ ብለን ተስፋ እናደርጋለን። ምናልባት እንደው አንዳንድ የቀሩ ጉዳዮች ካሉ ከዚህ ላይ የሚጨምሩልን ጉዳይ ካለ እሱን እናነሳና የዛሬውን አጠር ያለው ውይይታችን በዚሁ እናጠናቅቃለን።
እሺ እንግዲህ የምጨምረው ጉዳይ ምንድን ነው? ሁላችንም አሁን አንዳንድ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምዕመናን ያላቸው ብዙ ሰዎች ያላቸው አመለካከት አገልግሎት የካህናት፣ አገልግሎት የጳጳሳት፣ አገልግሎት የቀሳውስት፣ የዲያቆናት፣ የሰንበት ተማሪዎች ብቻ አድርገው የሚመለከቱ ሰዎች አሉ። በእግዚአብሔር ቤት ሁላችንም አገልጋዮች ነን። ቅዱስ ጴጥሮስ ሁላችሁም ካህናት ናችሁ የሚል ቃል በመልእክቱ ተናግሯል እና ሁላችሁ ካህናት ናችሁ ሲል እዚህ ጋም ጥንቃቄ ልናደርግ ይገባል። ሁላችሁም ጳጳሳት ናችሁ፣ ሁላችሁም መነኮሳት ናችሁ፣ ሁላችሁም ቀሳውስት ናችሁ፣ ሁላችሁም ደግሞ ዲያቆናት ናችሁ ማለት አይደለም። ካህን ማለት ተክህነ ከሚለው ከግዕዝ ግስ የወጣ ሲሆን አገልጋይ ማለት ነው። ስለዚህ ሁላችሁም ካህናት ናችሁ የሚለው እዛ ጋር አንቀጽ ውስጥ ገብቶ የተነገረው ሁላችሁም የክርስቶስ አገልጋዮች ናቸው። አገልግሎት ሲባል በክህነት፣ በማዕረግ፣ በጸጋ፣ በስልጣን የሚገለገሉ አገልግሎቶች አሉና እግዚአብሔር ደግሞ ያለ ጸጋ የፈጠረው ሰው የለም። የተሰጠን ጸጋ የተለያየ ሊሆን ይችላል። ለምን ሐዋርያው ምንድን ነው ያለው? መንፈስ አንድ ነው፣ የጸጋ ስጦታ ግን ልዩ ልዩ ነው ይላል። አንዱ መንፈስ ቅዱስ ለእያንዳንዳችን የተለያየ ጸጋ ሰጥቶናል። ስለዚህ በተሰጠን ጸጋ ለቤተ ክርስቲያናችን፣ በተሰጠን ጸጋ እግዚአብሔርን፣ በተሰጠን ጸጋ በእምነታችን ውስጥ አገልጋዮች ልንሆን ይገባል እና በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን መገልገል እንጂ የሚፈልገው ማገልገል አይፈልግም። ቤተክርስቲያን መጥቶ መጠመቅን፣ መባረክን፣ በረከት ማግኘትን፣ መገልገልን ነው የሚፈልገውና በመንፈሳዊ ዓለም ውስጥ ግን ሁሉም ክርስቲያን የሆነ በ40ና በ80 ቀን የሥላሴ ልጅነት ያገኘ ሁሉ እንደተሰጠው ጸጋ ድርሻውን ማገልገል አለበት። አንተም እኔም በዚህ ገዳም የሚሆን በአካባቢው በዚህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው በመላው አሜሪካ ያለን አገልጋዮች እንደየአቅማችን አገልግሎት አገልግለን የተጣለብንን ኃላፊነት ተወጥተን ለማለፍ ጥረት እያደረግን ነው። ስለዚህ ይህን መርሃ ግብር የሚከታተሉ ምዕመናንም ካህናትም ሁላችንም በተሰጠን ጊዜ ድርሻችንን ተወጥተን ለወንጌል አገልግሎት ቤተክርስቲያን እንድትሰፋ አገልግሎት እንዲሰፋ በስነ ምግባር ጎድሎ እየጠፋ ያለውን ትውልድ መታደግ፣ ብዙ ሰዎች ትዳራቸው እየፈረሰ ልጆች ያለ ወላጅ እየተበተኑ እያደጉ እንደገና ደግሞ ሚዲያውን ለምሳሌ በ social media ውን በአጠቃላይ ለበጎ ነገር ከሚጠቀሙበት ይልቅ ለጥፋት የሚጠቀሙበት ወገን በወገኑ ላይ ሰው በሰው ላይ እንዲነሳ የሚያደርጉ ሰዎች ለጥፋት የተሰማሩበት ዘመን ነው። በዚህ ዘመን ሚዲያውን ለበጎ ነገር እንድንጠቀም እግዚአብሔር በሰጠን ጸጋ አገልግሎታችን እንድናገለግል ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ በጎ ሐሳብ ቅን ሐሳብም ያለው በሐሳቡ ቤተክርስቲያንን ሊያገለግላት እግዚአብሔርን ሊያገለግል ለወንጌል መስፋፋት ለቤተክርስቲያን መስፋፋት ሁሉም ቀና የሆነው ሊነሳ ይገባል። እኛም ግዴታ ስላለብን በዚህ ዘመን አንተም እኔም በሁላችንም ይህንን መርሃ ግብር የምትከታተሉትም እግዚአብሔር በዚህ ዘመን የጻፈን አገልጋዮች ነን። ጠቢቡ ሰሎሞን ነው መሰለኝ። አዎ ትውልድ ይሄዳል ትውልድ ይመጣል ይላል። ከኛ በፊት በጣም ትንታግ የሆነ ጸጋው የበዛላቸው በቅድስናም የበለጸጉና ያደጉ ትውልዶች አልፈዋል። ይሄ ዘመን ደግሞ እኛ ዘመን ነው። በዚህ ዘመን በሚዲያውም ይሁን በአውደ ምሕረትም ይሁን በሁሉ ቦታ እግዚአብሔር በሰጠን በትንሿ መክሊት ሰርተን አትርፈን ልናልፍ ይገባል። ለምን ከኛ በኋላ የሚመጣ ትውልድ አለ። የቀደሙት ትውልዶች ወይም የቀደሙት አባቶቻችን ለኛ ሰርተውልን አልፈዋል። ሁልጊዜ አንድ የምናገረው ነገር አለ። አሁን በሀገር ቤት ያሉትን ገዳማት አድባራትን ስንመለከት፣ በኢየሩሳሌም ያሉትን ገዳማት አድባራት ስንመለከት የቀደሙት አባቶቻችን ሰርተውልን ጥለው አልፈዋል። እነሱ ሰርተው ባለፉት እኛ ምን እያለን እየተጠቀምን ነው፣ ዋጋ እያገኘን ነው፣ በረከት እያገኘን ነው። ከኛ በኋላ ደግሞ የሚመጣ ትውልድ አለ። ለዛ ትውልድ ደግሞ እኛ የአባቶቻችንን ታሪክ ብቻ እያወራን የአባቶቻችን ልጆች ነን ብለን ከምናልፍ አባቶቻችን የሰሩትን ያህል መስራት ባንችል፣ እነሱ የደረሱበት ቅድስና ላይ እነሱ የደረሱበት እውቀት ላይ መድረስ ባንችል እንኳን በትንሹ እግዚአብሔር በሰጠን ጸጋ የድርሻችንን ተወጥተን አገልግለን ልናልፍ ይገባል። ስለዚህ ሁላችንም ሃይማኖታዊ ግዴታ አለብን። እግዚአብሔርን እናገልግለው። ኢየሱስ ክርስቶስ የሚያገለግለኝ ቢኖር ይከተለኝ፣ እኔን የሚያገለግለኝን ደግሞ አብ ያከብረዋል ብሏልና ክርስቶስ እንደተናገረ እሱን የእሱ ተከታዮች ሆነን አገልጋዮች ሆነን እኔ ባለሁበት እናንተ ትኖራላችሁ፣ የሚያገለግለኝም ቢኖር አብ ያከብረዋል እንዳለ እኛም አገልግለን ክብር እንድናገኝ ቅዱሳን ሐዋርያት አባቶቻችን ያገኙትን በረከት እንድናገኝ የሚል መልእክት ነው ያለኝ። እንግዲህ ምዕመናን ይህን መልእክት የምትከታተሉ ካህናት ልትሆኑ ትችላላችሁ፣ ሰንበት ተማሪዎች ልትሆኑ ብቻ ኦርቶዶክሳውያን ሆናችሁ ሁሉ አቅም በፈቀደ በቻልነው ቤተክርስቲያናችንና ሕዝባችንን አገራችንን አገልግለን ልናልፍ ይገባል እላለሁ።
እግዚአብሔር ያክብርልን መጋቢ ሃይማኖት ቀሲስ ተስፋዬ መቆያ። እንግዲህ በእውነት ትልቅ መልእክት ነው እስካሁን ድረስ ስንከታተል የነበረው። እንግዲህ ይሄ ሁሉ መነገሩ፣ ይሄ ሁሉ የሚዲያ አስፈላጊነት መነገሩ ማናችንም ተለውጠን የልቦና መታደስ የልቦና መለወጥ ኖሮን ያችን የማታልፈውን የእግዚአብሔር መንግስት እንድንወርስ ነውና የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰብ ምእመናንም እንግዲህ ቅዱስ ጴጥሮስም እንደተናገረው በአንደኛ ጴጥሮስ ምዕራፍ 4 ላይ እንግዲህ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንደ ሰው ፈቃድ እንዳትመላለሱ፣ ያለፈው ዘመን እኔን የበደላችሁበት እግዚአብሔርን እኔን ያስቀየማችሁበት ብሎ መድኃኔዓለም በእውነት የአሕዛብን ፈቃድ ያደረግንበት ጊዜ ይበቃናል ብሎ በተለያየ መልኩ ተነግሮናልና ያንን ጊዜ ሁሉ አሳልፎልን ቸርነቱና ምሕረቱ በዝቶልን ለዚህ ያደረሰን አምላካችን እንዲህ ቃሉን የምንሰማበት ደግሞ መድረክ ሲከፍትልን የሚለወጥ ልቦና እንዲሰጠን ከሱ ጋር የምንጣበቅበት ፍቅሩን የምናስብበት ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይለይብን እየተማጸንን የምንሰማበት አገልግሎት እንዲሆን ነው አምላካችን ደጅ እየጠናን ይህን መከታተል ያለብን። አለበለዚያ ሰማያውያን ብቻ ሆነን የማንለወጥ ከሆነ ይህ ሁሉ የቤተክርስቲያን ድካም፣ ይህ ሁሉ የሚዲያ አገልግሎት ድካም ሁሉ ከንቱ እንዳይቀር። ስለዚህ እግዚአብሔር አምላካችንም አላየንም አልሰማንም ብለን ምክንያት ሰጥተንም ላንድን ሁልጊዜም እግዚአብሔር አምላካችን ያዘጋጀልን ይህን መድረክ ሁላችንም በልባችን እንዲያሳድርልን ደጅ እየጠናን በትህትና ሆነን ሰምተን ከኛ አልፈን ለሀገር ለወገን የሚጠቅም ስራ እንድንሰራ በነፍስ የምንጠቀምበት መንግስቱን የምንወርስበት ከገቡ መውጣት ካገኙ ማጣት የሌለባትን ያችን መንግስቱን አምላካችን እንዲያወርሰን ደጅ እየጠናን በልባችን ጉልበት ተንበርከን ይቅርታ እየጠየቅን የምንኖርበትን ህይወት ነው እንግዲህ አምላካችን ይኸው በተለያየ መልኩ ይህን መድረክ የሰጠን እንድንጠቀምበት እንድንኖርበት ያስፈልገናል። እግዚአብሔር አምላካችን በቸርነቱ ይርዳን። እንግዲህ ይህንንም መልእክትም ደግሞ እንግዲህ መጋቢ ሃይማኖት ቀሲስ ተስፋዬ መቆያ በዋሽንግተን ዲሲና አካባቢው ሀገረ ስብከት የህዝብ ግንኙነትና የሚዲያ ክፍል ኃላፊ እንዲሁም አሁን ስንጠቅሰው የነበረውም የገዳሙ መስራችና አስተባባሪ በዋሽንግተን ዲሲ የምትገኘው በቅድስት ድንግል ማርያም ቤተክርስቲያንም የስብከተ ወንጌል ኃላፊ ናቸው። እግዚአብሔር ያክብርልን። እንግዲህ ይህ መርሃ ግብራችን ወይም ባህረ ጥበባት ሰፊ የሆነውን ከቤተክርስቲያናችን ተዝቆ ተነግሮ ከማያልቀው ከጥበቧ ሁሉ እያወጣን የምንሰማው የምንመከርበትን ይህን አገልግሎታችን እሱ በቸርነቱ እንዲጠብቅልን ፈቃዱ ይሁንልን። ይህን መርሃ ግብር እንግዲህ ለዛሬ በማስተባበር ጥያቄውን በመጠየቅ አብሬ የቆየሁት ዲያቆን ጥበበ ማሞ ነበርኩኝ። መጋቢ ሃይማኖትንም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ወደ ቀጣዩ መርሃ ግብራችን እናመራለን። በመከታተል ላይ የምትገኙት ባህረ ጥበባት የቴሌቪዥን አገልግሎትን ነው። ባህረ ጥበባት የቴሌቪዥን አገልግሎት በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘው የምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም የሚዲያ ክፍል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን አገልግሎት ጋር በመተባበር የሚቀርብ መርሃ ግብራችን ነው። በየሳምንቱ እንግዲህ ዘወትር እሁድ ከቀኑ 6 ሰዓት እስከ 7 ሰዓት፣ በተመሳሳይ ሰዓት ረቡዕም ከ6 ሰዓት እስከ 7 ሰዓት ማለት ነው የሚቀርብ መሆኑን ላላያችሁት በድጋሚ የሚቀርብ መሆኑን ለመጠቆም እንወዳለን። የባሕረ ጥበባት የቴሌቪዥን አገልግሎታችን ከመንፈሳዊ አገልግሎቱና በአጠቃላይ አምላካችንን ቤተክርስቲያናችን የምታስተምረው መሰረታዊ ትምህርቶችን ከማስተላለፍ ባሻገር በመርሃ ግብራችን መግቢያ ላይ ወደ ቀደም ባለ ሁኔታ እንደገለጽንላችሁ ማህበራዊ ሕይወታችን፣ ክርስቲያናዊ ሕይወታችንን በተመለከተ የምናደርሳችሁ መርሃ ግብር አለ ብለን በተናገርነው መሰረት ለዛሬ የትዳር ሕይወትን፣ መንፈሳዊ አገልግሎትን፣ በተለይ በተለይ ደግሞ ስለ ቤተሰብ ምንነት በውስጡ የሚያካትታቸውን ነገሮችን በተመለከተ አንድ ለየት ያለ መርሃ ግብር ይዘንላችሁ ተመልሰናል። መርሃ ግብሩን የሚያካሂዱልን ሊቀ ስዩማን ጌታሁን አጥላው በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የትምህርት ክፍል ኃላፊ ናቸው። ከእሳቸው ጋር አንድ እንግዳ አብረው ይመጣሉ። እንግዳውንም አስተዋውቀውልን በዚያው የሚቀርበውንም መርሃ ግብር እንደዚሁ እንከታተላለን።
ሰላም ጤና ይስጥልኝ። እንኳን ለብርሃነ ትንሣኤው እና ለዳግም ትንሣኤ ያደረሳችሁ። ዛሬ በጣም ለየት ያለ መርሃ ግብር ነው የምናካሂደው። ይዘንላችሁ የቀረብነው በጣም የተለዩ በእውቀት የተገነቡ ልዩ ወንድምና አባት ናቸው። ዶክተር ክንፈ ሚካኤል ካሳዬ ይባላሉ። የሚገርመው በ psychology masters degree፣ በ sociology masters degree፣ በ special education masters degree፣ በ theology bachelor's degree እና በ counseling ደግሞ PhD ዶክተር ናቸው። ዶክተር ክንፈ ሚካኤል እንኳን ደህና መጡ። በጣም እናመሰግናለን። እንደተለመደው በጠየቅነው ሁሉ ጊዜ ሁሉ ፈቃደኛ ኖት፣ እውቀቶን ለማካፈል ምንም ገደብ የለዎትም። ይሄ ልዩ ከሆነ ኢትዮጵያዊ ማንነት የሚመነጭ እውቀትን የማካፈል እሴት ሀብት ነው። ይሄንን አልኩ ስለ እርሶ። እስቲ ደግሞ ስለ እርሶ ትንሽ ይንገሩን።
እኔ እንኳን ሊቀ ስዩማን ስለ እኔ ብዙ የምናገረው እስከዚህ ገድል ያለኝ ሰው አይደለሁም። ግን እንዳሉት እርስዎ በጠሩኝ ጊዜ ሁሉ ጊዜ ደስ ይለኛል ለማስተማር፣ ማስተማር እወዳለሁ እና በ counseling ስራ ብዙ ቆይቻለሁ። ከዛ በኋላ ደግሞ አስተማሪ ሁኜ ነው የምኖረው አሁን እና ለማስተማር ደስ ይለኛል የሚማር ካለ ማለት ነው። እና ለዚህ ነው ብዙውን ጊዜ ሲጋብዙኝ እርስዎ እሺ እያልኩኝ የማስተምረው። ከዛ በኋላ ከዛም ደግሞ ሄለን ሾው ላይም አስተምራለሁ። ሬዲዮ ጣቢያ ውስጥ ደግሞ አስተምር እንዲሁ ሲጋብዙኝ በአንዳንድ ሁኔታዎች ላይ አስተምራለሁ። አስተማሪ ነኝ ማለት ነው። ሌላ ነገር የለኝም፣ ማስተማር ብቻ ነው በቃ።
ትልቅ ሀብት ነው፣ ትልቅ ቅርስ ነው። ዛሬ ከፍ ስላለ ርዕስ እንነጋገር እስቲ። ቤተሰብ የሀገር መሰረት ነው፣ ትውልድ የሚቀርጽ ነው፣ በጣም ትልቅ ተቋም ነው እና ስለ ቤተሰብ ዛሬ መወያየት ያስፈልገናል። የእርስዎንም እውቀት እንማራለን ዛሬ። ቤተሰብ መስራቹ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ እንደሆኑ መጽሐፍ ቅዱሱ ያስተምረናል። በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ ኑ በአምሳላችንና በአርአያችን ሰውን እንፍጠር ሲሉ እናነባለን፣ እናያለን። እንግዲህ ይሄ የቤተሰብ መሰረት ነው በኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን። ፈጥረው ብቻ አላቆሙም። ወንድና ሴት አድርገው ብዙ ተባዙ ምድሩንም ሙሏት የሚል በረከት፣ የቤተሰብ በረከት ጭምር ነው አምላካችን እግዚአብሔር የሰጠን። እንግዲህ ቤተሰብ ከዛ ይጀምራል። ትርጓሜው የአንድ ጣራ ስር ነዋሪዎች ሊሆን ይችላል፣ ባለቤት ሊሆን ይችላል፣ extended family የሚሉት ፈረንጆቹ ሊሆን ይችላል። ጌታም ቤተሰቦች ነበሩት። መድኃኒታችን ኢየሱስ ክርስቶስ 120 የሚባሉ ቤተሰቦች፣ 12ቱ ቅዱሳት ደቀ መዛሙርት፣ 36ቱ ቅዱሳት አንስት እና 72ቱ አርድእት፣ በጠቅላላ ሁሉም 120 ቤተሰቦች እንደነበሩት አዲስ ኪዳን መጽሐፍ ቅዱስ ይነግረናል። የእርስዎን እይታ ከሳይኮሎጂ እና ከሶሲዮሎጂ ሙያ አንጻር እስቲ እንስማ።
እንግዲህ ምንድን ነው መቼም ሳይኮሎጂም ሶሲዮሎጂም ቢባል መጀመሪያው አጀማመሩ ከመንፈሳዊነት ነው። አሁን ለምሳሌ ግሌን የሚሉት philosopher በ400 ከክርስቶስ
ልደት በፊት።
ልደት በፊት በ400 ዘመን ሰው በአራት element ኦች ነው የተፈጠረው ብሎ ነው የጀመረው ሳይኮሎጂ ሲጀምር። እና እሱም መሬት፣ አየር፣ ውሃ፣ እሳት ብሎ ነው የጀመረው ስለ ሰው ባህሪ መጀመሪያ ሲናገር። እና እነዚህ ሁሉ እኛ አሁን ሳይኮሎጂ፣ ሶሲዮሎጂ እያልን ጊዜያችንን አጥፍተን የተማርነው ቀደም ሲል የተነሱ በመንፈሳውያኖች፣ በመምህራን፣ በቤተ ክርስቲያን ሊቃውንቶች የተጀመረ ነገር ነው። ፈላስፋዎች የተጀመረ ነገር ነው። በኋላ እያደገ ሳይኮሎጂም ሲመጣ መጀመሪያ ስለ ነፍስ ነበረ፣ በኋላ ስለ ስጋና ስለ ነፍስ፣ ከዛም እየለያዩ ስለ አእምሮ ያመጡት ነው እንጂ መሰረቱ አሁን እንደተናገሩት ያው የእግዚአብሔር ቃል ነው መጀመሪያ።
አዲስ ነገር የለም። ያው ተስፋፋ፣ አደገ፣
አዲስ ነገር የለም። ተስፋፋ፣ አደገ፣ ሳይንስ ሆነ።
በየጊዜው አንዳንድ ትንሽ ሰፋ እያለ እየተሻሻለ ለሰው እንዲገባው ሆኖ ቀረበ እንጂ መሰረቱ ያው ነው።
መሰረቱ
አሁን ቅድም ሲሉ አራቱ ባህሪያት መጽሐፍ ቅዱስ የሚነግረን ነው። ሶስት የነፍስ ባህሪያት አሉ፣ አራት ደግሞ የስጋ ባህሪያት አሉ። እስቲ ይቀጥሉ።
ይኸው እና ከዛ የተነሳ ነው ሁሉ ነገር መሰረቱ መንፈሳዊነት ነው። እና በሶሲዮሎጂም አመለካከት ቢሆን በሳይኮሎጂም ቅድም እንደተናገሩት ቤተሰብ የማህበሩ የትልቁ ህብረተሰብ መሰረት ሆኖ ቤተሰብ የሚባለው አባትና ልጅ ልጆች ብቻ ሳይሆኑ በአንድ ጣራ ስር በአንድ ቤት ውስጥ የሚኖሩ ሰዎች ናቸው። እነዚህ ሰዎች ምንድን ነው የተመሳሳይ አስተዳደር ያላቸው፣ በአንድ አስተዳደር ስር የሚኖሩ፣ የኑሮ አስተዳደር ማለት ነው። የኑሮ ፍልስፍና ያላቸው፣ የአኗኗር ዘዴ አንድ አይነት የተስማሙበት ሰው አብረው የሚኖሩ ሰዎች ናቸው ማለት ነው። ልጆች ናቸው። ዘመድም ሊኖር ይችላል እዛ ቤት ውስጥ፣ ሰራተኛም ሊኖር ይችላል። በአንድ ጣራ ስር ብቻ የሚኖሩ ሰዎች፣ በአንድ አስተዳደር ስር የሚተዳደሩ ሰዎች እነዚህ ናቸው ቤተሰቦች የሚባሉት በሶሲዮሎጂ አነጋገር። እና እንግዲህ ቤተሰብን ዓለም አቀፋዊ የሚያደርገው ስድስት ነገር አለ። ቤተሰብ ዓለም አቀፋዊ የሚያደርገው ስድስት ነገሮች አሉ። እነዚሁ ምንድነው? አንደኛው የኢኮኖሚ ውጤቶች ናቸው። አንድ ቤተሰብ አንድ ላይ ተስማምቶ ሲኖር ለብዙ ምክንያት ነው የሚኖረው። በገንዘብ ለመረዳዳት፣ በኑሮ ለመረዳዳት። አንዱ ለምሳሌ ምግብ ሲሰራ፣ ሌላው ደግሞ ሲላላክ፣ ሌላውም ደግሞ የሚተዳደሩበትን ገንዘብ ሲያመጣ Economic የሆነ ግንኙነት አላቸው።
የስራ ዘርፍ ኖሯቸው በውስጣቸው ተባብረው የሚኖሩበት አላማ ያለው እንደማለት ነው።
አዎ፣ አንደኛው economic ነው፣ አሁን ቅድም እንደተነገርኩት። ሁለተኛው ልጆችን ማህበራዊ ማድረግ ነው። ልጆች ሲወለዱ የራሳቸውን ፍላጎት ለመፈጸም እንስሳዊ ባህሪያት ይዞ አሉ። እንትን የሚሉ id የሚባለው እንስሳዊ ባህሪያት ለኔ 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 ብቻ፣ እኔ ልደሰት፣ እኔን አብሉኝ፣ እኔን አጠጡኝ እና ያንን ባህሪ ቀርጸው ማህበራዊ ፍጡር ለማድረግ ሊያደርጉት የተሰባሰቡ ማለት ቤተሰብ አንደኛው፣ ሁለተኛ ኃላፊነቱ ይሄ ነው። ለዚህ ነው ቤተሰብ የተባለው ዓለማዊ የሆነው። ሶስተኛ በዚህ ሀገር እንደሚያውቁት እርሶ ሰዎች ሲሸመግሉ ይጣላሉ። የሆነ እንትን ውስጥ Nursing home፣
Nursing home ይጣላሉ። ሽማግሌዎች እንትን የሚባሉ የሚጠሩበት እንደኛ አያት ቅድመ አያት ተብሎ ቤት መንከባከብ፣ ቅርብ nuclear family እንደሚባለው።
አዎ፣ ከጥንት እንደሱ ነበር እንግዲህ። ከጥንት አንድ ላይ ነበረ። ሽማግሌዎችም ህመምተኞችንም ቤተሰብ ነበር care የሚያደርገው እና ሶስተኛው ዋናው የቤተሰብ አስፈላጊነት ለዚህ ነበር። አራተኛው ከህብረተሰብ የሚገኘውን መዝናናት ማለት ከዚህ ከቤተሰብ ውስጥ የሚገኘው መዝናናት የቤተሰቦችን አባላት አእምሮ የሚገነባ መዝናናት ነው። የሚታየው ፍቅር፣ ሌሎችም ነገሮች፣ በቤት ውስጥ ያለው መረዳዳት ለቤተሰቦቹ የአእምሮ እረፍት የሚሰጥ ነው። ስለዚህ ከቤተሰብ ውጭ ሌላ ነገር ስላለ ይህ ቤተሰብ የተባለ ነገር በአራተኛ ደረጃ ለቤተሰብ አባላቱ የመዝናኛ ቦታ፣ የአእምሯቸውን የሚያረኩበት ቦታ፣
የሚጫወቱበት፣ የሚስቁበት፣ ሀሳብ ለሀሳብ የሚለዋወጡበት፣ ግጥም በእኛ ሀገር ግጥም የሚቀባበሉበት፣ እሱ የደስታ ምንጭ ነው።
አዎ።
የግድ አልኮል መጠጣት የለባቸውም እስኪናውዙ ድረስ።
በፍጹም፣ በፍጹም። እና አምስተኛው ምንድን ነው? ወሲባዊ ቁጥጥር ነው። ዝሙት እንዳይበዛ፣ ከዝሙት ልጆች እንዳይወለዱ፣ ከቤተሰብ ልጆች እንዲፈጠሩ፣ ቤተሰብ ውስጥ እንዲወለዱ፣ የአስተዳደር ትምህርት፣ የህብረተሰብ ትምህርት፣ ቁም ነገርነትን እየተማሩ እንዲያድጉ ይህንን ዝሙትን
ገደብ እንዲኖረው፣ ህግ እንዲኖረው፣ ስርዓት እንዲኖረው
ገደብ እንዲኖረው ለማድረግ። አዎ። እና ስድስተኛው ቅድም እንደተነገረው ለመባዛት ነው። አዎ። መሬትን ለመሙላት፣ ተባዙ መሬትን ሙላት፣ ለመባዛት። እነዚህ ስድስት ነገሮች ቤተሰብን ዓለም አቀፋዊ ያደርጉታል። አዎ። ቤተሰብ በማንኛውም ሀገር ይሁን፣ በአሜሪካንም ሀገር ይሁን፣ በሌላም ሀገር ይሁን፣ በአፍሪካም ሀገር ይሁን፣ ቤተሰብ ሲፈጠር እነዚህ ስድስት ነገሮችን ያደርጋሉ።
በጣም ድንቅ ነው። ስድስት ዓላማዎች አሉት። በእነዚህ የተተለመ፣ ለእነዚህ ጉዳይ የተመሰረተ አምላካዊ ተቋም ነው
ማለት ይቻላል።
ድንቅ ነው።
ማለት ይቻላል። አዎ።
ድንቅ ነው።
ምንም ሳይንስና psychological ትርጉም ቢሰጠው በሳይኮሎጂ ለምሳሌ አንደኛው በኋላ እንጠቅሰዋለን። አእምሯችን የሚያድገው እዛ ውስጥ ነው። በቤተሰብ ውስጥ ነው አእምሯችን የሚያድገው።
በመማር፣ አዳዲስ ነገሮችን በማግኘት፣ መረጃ ማለት ነው፣ information የሚለው ማለት ነው።
Definitely.
አባት ልጁን ያያል፣ እናት ልጇን ታያለች። ትልቅ የመማሪያም ተቋምም ጭምር ነው።
እንዴ በጣም እንጂ። እቤት ውስጥ የሚያይ ስስት የሚያይ ልጅ ስስታም ይሆናል። ደግነት የሚያይ ልጅ ደግነት ይሆናል፣ ደግ ይሆናል። ክፋት የሚያይ ልጅ ክፉ ልጅ ሆኖ ይወለዳል። እና በሳይኮሎጂ፣ በስነ አእምሮ ይሄ ቤት ትልቅ ማስተማሪያ ቦታ ነው። ልጁን ሙሉ ሰው የሚያደርግ፣ አዎ፣ ልጁን ሙሉ ሰው የሚያደርግ አስፈላጊ፣ በህብረተሰብ ውስጥ አስፈላጊ የህብረተሰብ ትንሿ ህብረተሰብ ናት ማለት ነው።
በጣም መጀመሪያው እንደው መነሻው መሰረት።
መነሻው ነው። ቤት ውስጥ ያየውን ነው ውጭ የሚሰራው። ስለዚህ ያ ትልቅ ትልቅ በጣም አስፈላጊ ተቋም የሆነ ቤተሰብ ነው ማለት ነው።
ስናየውም እኮ አሁን ትምህርት ቤት ሄደው የሚውሉበት ጊዜ የተወሰነ ነው። ብዙውን ሰዓት የሚያሳልፉት ቤተሰቦች ከቤተሰቦቻቸው ጋር ነው። ስለዚህ የሚሰሙትንም ለመያዝ፣ ለማወቅም፣ ለማደግ፣ የሚያዩትንም በአእምሯቸው ውስጥ ለማስቀመጥ ቤተሰብ ቁልፍ ሚና እንዳለው መሰረት እንደሆነ ነው የሚያስረዳን።
Exactly። ለዚህ ነው ቤተሰቦች በተለይ እናትና አባቶች ልጆቻቸው ከነሱ እንደሚማሩ አውቀው ጥሩ ሞዴል መሆን አለባቸው። አዎ፣ የሚያደርጉት የሚናገሩት የሚያደርጉት የሚናገሩት ነገር ሁሉ ልጆቻቸው እንደሚያዩ ማወቅ አለባቸው። ሕፃን ልጅ እንኳን የተወለደ ልጅ እግዚአብሔር ሲፈጥረው እንደው በተለየ የአእምሮ ስጦታ አድርጎ ነው። ካሜራ ነው ጭንቅላቱ። ልጅ አሁን ሕፃን ልጅ አናውቅም ብለን ፊቱ ብዙ ነገር ልንሰራ እንችላለን። ፎቶግራፍ ያነሳል፣ ግን እሱ ባይናገርም ይቀርጻል፣ ጭንቅላቱ ይቀርጻል።
እውነት ነው። ይቀርጻል ጭንቅላቱ ንጹህ ወረቀት ስለሆነ።
Click click click። አዎ፣ እና ብዙ ነገር ያያል። ብዙ ነገር በሚያድግበት ጊዜ የሚሰራቸውን ስራዎች ራሱ ይህ እንዴት አደረግኩት ብሎ ግን ከህፃንነቱ የቀረጸው ነው። Unconsciously ያስቀመጠው ነገር ነው። በህይወት ውስጥ ደግሞ እንትን የሚባለው የሚታየው የሚገለጠው። ስለዚህ በጣም ቤተሰቦች መጠንቀቅ አለባቸው ማለት ነው በዚህ ላይ። እና እነዚህ ስድስት ነገሮች ቤተሰብን ዓለም አቀፋዊ ያደርጋሉ። ቤተሰብ በጣም በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። እንግዲህ የሄድን ሌላ discussion እናደርጋለን።
የትም ዓለም ቢኬድ ቤተሰብ የታለመለት እግዚአብሔር የሚያዘጋጀው ተግባር ዓላማ አለው ማለት ነው። እንደ ሙያም የሚወሰን ነው የቤተሰብ አስተዳደርም። እስቲ ቀጥል አድርገን እንግዲህ ተያያዥ የሆነ ጥያቄ፣ ቤተሰብን መልካምና በተቃራኒው መጥፎ የሚያደርገው ምንድን ነው? አንዳንድ ጊዜ ከመጥፎ ቤተሰብ የተገኘ ልጅ የሚል ስያሜ የምንሰማበትም ጊዜ አለ። ይሄ ጥሩ ቤተሰብ ነው እንላለን። እስቲ እሱን ዘርዘር አድርገን እናየው። መቼም ከሃይማኖት አኳያ እግዚአብሔር የቀደሰው የባረከው ቤተሰብ በቅዱስ ጋብቻ የተመሰረተ፣ በጸሎት በስግደት የእግዚአብሔርን ቃል በመስማት በምጽዋት የሚመሰረት ቤተሰብ እንደሚታወቀው በረከት አለው። የእግዚአብሔርንም ድምፅ ቃል እየሰሙ ልጆች ያድጋሉ። ግን እስቲ እንግዲህ ባለንበት ዓለም ከሙያው አንጻር መልካም ቤተሰብ፣ የእሱ ተቃራኒ ደግሞ መጥፎ ቤተሰብ የሚል ጎራ ያለ ይመስለኛልና እስቲ በሱ ላይ ትንታኔ ይስጡን።
በሱ ላይ ለምሳሌ ጥሩ ቤተሰቦች የሚባሉ ወይም ጥሩ ቤተሰብ የሚገነቡ ነገሮች አሉ። ጠንካራ ቤተሰብ፣ ጥሩ ቤተሰብን ሊገነቡ የሚችሉ 10 ነገሮችን mention አድርጋለሁ። በኋላ በዝርዝር ውስጥ እንገባበታለን። እነዚህ 10 ነገር አንደኛው ምንድን ነው? ፍቅር ነው። ባልና ሚስት ሲጋቡ መፋቀራቸውን ማረጋገጥ አለባቸው። ለዚህ ነው counselor ማየት አለባቸው የሚባለው ብዙ ጊዜ።
ዶክተር፣ ኢኮኖሚ አይደለም እንዴ ማየት ያለባቸው?
አይ ኢኮኖሚ በኋላ
እቃ ተሰብስቦ በኋላ ጉድ ይሆናል።
በኋላ ይበተናል።
አሁን ያለንበት ዓለም እኮ ምን ያህል ደሞዝ አለው፣ ምን ያህል ደሞዝ አላት፣ ቤት አላት ወይ? እሺ ቀጥል።
በኋላ በቃ ይሄ ተጨባጩ ነገር ሲለይ ከፊታቸው ሲጠፋ በቃ እነሱ ያቆማሉ ግንኙነታቸውን። ይሄ እንደተባለው ቅድም እንዳሉት ይሄ ሃይማኖታዊ ነገር ነው፣ መንፈሳዊ ነገር ነው፣ abstract የሆነ ነገር ነው ቤተሰብ።
ያ እውነት ነው።
አዎ። ስለዚህ በሚገናኙበት ጊዜ በእርግጥ ይሄን ሰውዬ ከ30 ዓመት በኋላ እወደዋለሁ ወይ፣ እሱም እንደዚሁ እወዳታለሁ ወይ፣ ባህሪዋ ምንድን ነው? አሁን የምታሳየኝ ባህሪ በእርግጥ እውነተኛ ባህሪዋ ነው ወይስ እኔን ለማግባት የምታሳየኝ ነው? እሷም ደግሞ እንደዚሁ መጠየቅ አለባት። አዎ፣ ገንዘቡን አይደለም ማየት ያለባት፣ የሚነዳው መኪና ማየት አይደለም ማየት ያለባት። ይህ ሰውዬ ለእኔ ባሌ የልጆቼ አባት ሊሆን ይችላል ወይ ብላ ፍቅር እወደዋለሁ ወይ?
ተቀዳሚው መተሳሰሪያ ፍቅር መሆን አለበት።
አዎ፣ ፍቅር ነው። ፍቅር መሆን አለበት። በገንዘብ አይለወጥም ፍቅር፣ በህመም አይለወጥም። አዎ፣ ፍቅር ፍቅር ነው። ሁለተኛው ከተጋቡ በኋላ ቤተሰብ ውስጥ ያሉ አባላት በአጠቃላይ መደናነቅ አለባቸው። ሁል ጊዜ ክፋትን መጥፎ ነገርን አይደለም መጥቀስ ያለባቸው።
ይሄን አላረግሽም፣ ይሄን አላረክም፣ ይሄ አልተፈጸመም፣ ይሄ አልተሟላም።
አዎ አዎ፣ ስነግርህ አንድ ሳምንት ሙሉ በሰላም ኖረው አንድ ቀን ረብሻ ሲፈጠር ያቺ 4 ቀን ሰላም ያኖሩባትን እርግፍ አድርገው ጥለው በዛች በተጣሉባት ላይ እሷን ሰማይ አሳክለው በቃ ሲገጫገጩ ይኖራሉ።
ይናዳል መሰረቱ።
ይናዳል። ስለዚህ ምንድን ነው ጥሩ ነገር በሚስቴ ውስጥ ምንድን ነው በባሏ ውስጥ ምንድን ነው ጥሩ ነገር ያለው? ያለፈውን 2-3 ቀን ውስጥ እንዴት በሰላም አለፍን? ምን ሲያደርግ ነው? ምን ስታደርግ ነው? ያ እውነተኛ ጥሩ የሆኑ ነገሮችን መደናነቅ አለባቸው።
አስቂኝ ከሆነች ማድነቅ አለበት። አስቂኝ ከሆነ እሱ የሚያደርግላት ነገር ሁሉ በዛ ማድነቅ አለበት። እሱም ደግሞ የምታደርግለትን አይቶ ማድነቅ አለበት። ካልተደናነቀ ቤተሰብ ጠላት መሆን ነው። መደናነቅ አለበት። አብረን እኮ ስንኖር እንኳን ባልና ሚስት አብረው የሚኖሩና ሰዎችም እኮ እርስ በርስ ካልተደናነቁ ምንም ሊስማሙ አይችሉም።
ባል ሴትን ካደነኳት ትኮራብኛለች።
አዎ፣ ይሄ እንግዲህ መጥፎ ባህላችን ነው።
ወንድም እንደዚሁ ሴት ካደነኩት ይኮራብኛል የሚል ነገር ክፉ ነገር።
ነገር አለው። እንደውም ካልደበደብኳት አትወድም፣ መጥቶ መወዳት አይመስላትም የሚል አለ። ይሄ እንግዲህ የተሳሳተ ነገር ነው። የተሳሳተ ነው።
ማድነቅ ግን ተገቢ ነው።
ማድነቅ
በጎ ስራን አይቶ ይሄ በጣም ጥሩ ነው፣ ይሄ የሚመሰገን ነው፣ የሚያድግ ነው፣ የሚገነባ ነው ብሎ እውቅና መስጠት እንደማለት ነው።
እውቅና መስጠት እንደማለት ነው። ምክንያቱም ቅድም እንደተነገርነው እኛ በእግዚአብሔር ባህሪ የተፈጠርን ሰዎች ነን።
እውነት ነው።
አዎ፣ መደብደብ የለብንም። መደናነቅ፣ መፈቃቀር ነው ያለብን እና ያ መደናነቁ አንደኛው የሚያጠነክረው እሱ ነው። ሌላው አብሮ ጊዜ ማጥፋት። ስንት ነው ቤተሰብ አብሮ ከልጆቹ ጋራ እንደ እርስ በርስ እንኳን ጊዜ የሚያጠፉት? ባል ብር ሲያሳድድ ይውላል ቀኑ ሙሉ ስራውን ለማሻሻል ምን ለማለት፣ ሚስት በሌላ መንገድ እንደዚሁ ወይም ደግሞ ቤት ውስጥ ስራ ስትሰራ ምን ልጆች እንደፈለጉት ከሌሎች ጓደኞቻቸው ጋራ ቤት ውስጥ ፍቅር የለም። ማነው ጊዜ የላቸው።
የቤተሰብ ጊዜ።
የቤተሰብ ጊዜ በጣም ያስፈልጋል።
እንደውም እንደ በጀት ተይዞ የቤተሰብ ጊዜ ያስፈልጋል። እሱ ዋጋ ስላለው ማለት ነው።
በጣም።
የሚገነባው የሚያጣፍጠውም ቤተሰብን ጊዜ አብሮ ማሳለፍ ማለት።
በጣም ብዙውን ጊዜ ልጆች የሚናገሩት ነገር በጣም የሚደነቅ ነገር አለ። ቤተሰብ የሚሰማው መስማት ያለበት። አዎ፣ የቤተሰብ ጊዜ ስለሌለ ሚስጥር የለም በመካከላቸው፣ ሚስጥር ይደባበቃሉ። ምክንያቱም አባቱ ምን እንደሚያስብ የሚያደርገውን ነገር ቢያውቅ አባቱ ምን ሊያደርገው እንደሚችል አያውቅም። ልጁ አባቱን አያውቅም። አዎ፣ ሚስትም ደግሞ ሴት ልጇ ጥፋት ውስጥ ብትጠፋና ከዚህ ጥፋት የሚያድናት እናቷ መሆኗን ብታውቅም አትነግራትም። ለምን አታውቃትማ? ጊዜ ያጠፉት ነገር የለም። እናቴ ብነግራት ታብዳለች ትላለች።
ለመተማመን ጊዜ አግኝቶ አልተዋወቁም።
በፍጹም አይተዋወቁም፣ አልተዋወቁም። አዎ፣ አይተዋወቁም። ቤት ውስጥ ሲሯሯጡ ብቻ ነው አብረው ያድራሉ። ቤት ውስጥ ሲሯሯጡ ነው። የአስተዳደር system ኡ ሊተዳደሩበት የሚገባው system ፈርሷል። አዎ፣ እያንዳንዱ በግለሰቡ ነው የሚኖረው። እንደገለጸው ሰላም ነው ምናምን በቃ እንጂ ያ የቤተሰብ ምስጢራዊ የሆነ system አብረው የሚተዳደሩበት አብረው የሚፈቃቀሩበት እሱ ፈርሷል። ለምን? በግለሰብ ሁሉም ግለሰቡ መንገድ ስለሄደ፣ የግሉን መንገድ ስለሄደ። አዎ።
ተጻራሪ ማለት ነው። ከቤተሰብ ይልቅ ግላዊን በየአቅጣጫው ሁሉ ጊዜውን።
ግላዊ ሆኗል።
እሺ።
አዎ፣ ሌላው ምንድን ነው? እንትን መደጋፈ መተሳሰቡ ምንድን ነው? ባል ለቤተሰቡ committed ማድረግ አለበት ራሱ መጀመሪያ ቤተሰቡ መሆን አለበት። ሚስትም እንደዚሁ። አዎ፣ ምን ልጆቻቸውን ሲያዩ ምን ነው ፈዘዝክ? የምታስበው ነገር አለ? ምን ነካ? ምክንያቱም ለቤተሰብ committed ካላደረግ ቤተሰብ ሊኖር አይችልም። ልጆችህ committed የሆንክ ሰው መሆንን ማወቅ አለባቸው። ሚስት ማወቅ አለባት። ሚስት ለቤተሰቧ committed መሆን ያለባት መሆኑን ልጆች ማወቅ አለባቸው። Commitment መታየት አለበት። ለቤተሰቦቻቸው የሚያስቡ ሰዎች መሆናቸውን ማየት አለባቸው። አይ ከበላና ከጠጣ ደግሞ እሱ ምን ይሄ
የሚፈልገውን አድርጌያለሁ፣ ከዚህ ሌላ ምን ይፈልጋል? እንግዲህ በምንድን ነው የሚገለጠው የሚለው ሌላ ጥያቄ ነው። አንድ ሰው ለቤተሰቡ ጊዜ መስጠቱ፣ ዋጋ መስጠቱ፣ ሰዓት ሰጥቶ ከነሱ ጋር የሚያጠፋው ጊዜ ዋጋ እንዳለው ካልተገነዘበ የራስ ሩጫ ይሆናል። የቤተሰብ commitment level ኡም ጥያቄ ውስጥ ይገባል።
Definitely። ስድስተኛው ምንድን ነው? ያልተዛባ ግንኙነት communication መኖር አለበት። ሚስት ከልጅ ጋር ከባሏ ጋራ፣ ልጆች ከቤተሰቦቻቸው ጋራ ያልተዛባ ግንኙነት መኖር አለበት። ቀጥ ያለ ግንኙነት መኖር አለበት። ቤት ውስጥ ምን እንደሚደረግ፣ ውጭ ምን እንደሚደረግ፣ ልጆቻቸው ምን እንደሚያደርጉ፣ ምን እንደሚፈጽሙ ማወቅ አለባቸው። ጓደኞቻቸው ማን እንደሆኑ ማወቅ አለባቸው።
ሚስት አርግዛ ልጅ አርግዛ እስከምትመጣ ድረስ መጠበቅ የለባቸውም። Communication መኖር አለበት ቤት ውስጥ። አዎ፣ ማነሽ ጓደኛሽ ማን ነው? ጓደኛህ ማናት? ለልጆቹም protection፣ አዎ፣ ለልጆቹም ጥበቃ። ምክንያቱም ቤተሰቦቹ ጓደኛዋን ካወቁ ጓደኛዋ ምንም ሊያደርግ አይችልም። አዎ፣ እንደዚሁ ነው። በየቤተሰቡ communication ኑ መገናኘት አለበት። የተለያዩ የሚገናኙበት ዘዴ አለ፣ ማለቴ ሁኔታዎች አሉ መገናኘት መገለጥ ያለባቸው እና communication ኑ ግንኙነታቸው በጣም smooth የሆነ ግንኙነት፣ እኔ ለአባቴ ብነግረው ይሄንን ምንም አይለኝም ብሎ ልጅ ቁጭ ብሎ የሚናገርበት።
እሱ እንግዲህ በጣም ብዙ ሙያ የሚፈልግ ይመስለኛል። Communication ቁልፍ እንደሆነ በብዙ ቦታ እየተማርን እያየን ነው። ደረጃዎችም ያሉት ይመስለኛል። ግልጽነት ይፈልጋል፣ መመስረትም አለበት። Trust መጀመሪያ መኖር አለበት በእናትና በልጅ መካከል። ያንን ለማግኘት በልጆች ለመታመን አባት ምን ያህል ዝግጁ ነው? ዶክተር እንዳሉትም የመነጋገሪያ level ኡ tone ኑ በምን ደረጃ ነው? አምነውስ ምስጢር ለመንገር የሚያስችል የአባትና የልጅ መተማመን ደረጃ አለ ወይ የሚል ሰፋ ያለ ነገር ያለው ይመስለኛል።
አዎ፣ ከልጅነት ጀምሮ፣ አዎ፣ ከህፃንነት ጀምሮ መገንባት ያለበት ነገር ነው።
አብሮ እንዲያድግ።
አብሮ እንዲያድግ፣ አባቴ ጓደኛዬ ነው ብሎ አብሮ። አዎ፣ ህንዶች ምን ይላሉ ለልጆቻቸው? አብረን ያደግነው ይላሉ። አዎ፣ ልጆቻችን ጋር አብረን አድገናል ይላሉ። ለምን? በእውነትም ሲጫወቱ፣ ሲያወሩ፣ ቁም ነገር ሲናገሩ ሚስጥራቸውን፣ ችግራቸውን ይሳተፋሉ፣ ያመጡታል። አዎ፣ ተማሪ ልጃቸው ወድቆ ትምህርት ቤት አይደብቅም። አዎ፣ መጥፎ ልጆች ጓደኞች ካሉት አይደብቅም። እንደዚህ ያደረጉኝ ምናምን ይላል፣ ይነጋገራሉ። ስለዚህ አብረው ነን የሸመገልነው ይላሉ ሲናገሩ፣ ልጆቻችን ጋር አብረን ያደግነው ይላሉ። እና ከልጅነት ጀምረው እንደዚህ አይነት ባህሪ በቤት ውስጥ ቢፈጠር ያ እውነተኛነት፣ ያ መገላለጥ፣ ያ communication ኑ smooth ይሆናል። ልጅቷም ውጭ ስትወጣና ስትመጣ ከማን ጋር እንደተገናኘች ትናገራለች ለእናቷ እና ምን እንዳላት። በቃ ቤት ውስጥ ምንም የተደበቀ ነገር ከሌለ ግልጽ የሆነ ነው ማለት ነው ያ ቤት እና ልጆቻቸው በጤና ሊያድጉ ይችላሉ። ቤተሰቡ የፍቅርና የደስታ ቤት ሊሆን ይችላል። ሌላው ምንድን ነው? ሰባተኛው ቤተሰቦች ለውጥ መኖሩን መገንዘብ አለባቸው። ሁል ጊዜ ይሄ cultural lag የሚባል ነገር አለ። አዎ፣ አሁንም ልጆቻቸው እድሜያቸው 5 ዓመቱ ነው። እሱ ልጁ 20 ዓመት ሞልቶታል።
በዛ እድሜ ልክ ማየት መተው አለብኝ።
ማየት ማቆም አለባቸው።
ለእኔ ልጄ እዛው ቦታ ትንሽ ልጄ ነው።
አዎ፣ አሁን ትሄዳለህ።
እሱ አደጋ አለው።
ምናምን የት ነው ያለው ምናምን አይደለም። ልጁ አስተዳደግ ሁሉ አልፏል። ውጭ እኮ እንደ ቤት አለ። ውጭ mechanized ሆኗል ዓለም። አዎ፣ mechanized ሆኗል።
ለእሱ ሌላ ዓለም ነው፣ ተለውጧል።
ተለውጧል። አዎ፣ አስተሳሰቡ፣ አነጋገር ሁሉ ተለውጧል። በግድ የአምስተኛ ክፍል እንደ ተማሪ አድርገህ ማየት አትችልም ልጅህን። ስለዚህ ቤተሰቦች ውጭ ለውጥ እንዳለ ማወቅ አለባቸው።
መቀበል ግድ ሳንወድ በግድ መቀበል።
መቀበል አለባቸው። ውጭ ለውጥ እንዳለ ማወቅ አለባቸው። ግን ልጆቻቸውን ሁል ጊዜ እንደ ድሮ አይነት በቃ በጥንት በህፃንነቱ እንዳሳደጉት በአምስተኛ፣ ስድስተኛ፣ ሰባተኛ ና ና እያሉ እንትን እንደሚያሳድጉት አይነት ያ አይደለም። ለውጥ አለ። ያንን ለውጥ መገንዘብ አለባቸው ቤተሰቦች። ለውጡን ሲገነዘቡ ልጆቻቸውን በውጭ ለውጥ አይነት አንጻር ሊያሳድጓቸው ይችላሉ። ዛሬ ልጆች የኮምፒውተር ዓለም ውስጥ ነው ያሉት። አዎ፣ ዛሬ ትልልቅ ነገር ነው ከጓደኞቻቸው ጋር የሚነጋገሩት። አዎ፣ እንደ ድሮ አይ ዝም በል ትልልቆች ሲነጋገሩ የሚባል ጊዜ አልፏል።
ራስን የመግለጽ ነገር አለ። እውቀትም ራሱ ጊዜው በጣም አዳብሮታል። መረጃ ከተለያየ አካባቢ ይመጣል።
እንዲህ በጣም በጣም። እና ያንን ቤተሰቦች መገንዘብ አለባቸው። እና ሌላው ምንድን ነው? እምነት። በእምነት ምንድን ነው? ክርስቲያኖች ከሆኑ አብሮ የመጸለይ ጊዜ፣ ይሄ በጣም የአእምሮ አንድነት ይፈጥራል። የፍልስፍና አንድነት ይፈጥራል። አብሮ መጸለይን የመሰለ ነገር የለም። ሁሉ ነገር ያስተካክላል። አብሮ መጸለይ ምንድን ነው? ልጆቹ በፈሪሃ እግዚአብሔር ያድጋሉ። አዎ፣ በፈሪሃ እግዚአብሔር ስለሚያድጉ በምስጢር የሚሰሩት ተንኮል አይኖርም። አዎ፣ ለምን? የሚበረከኩት አብረው ስለሆነ ያ መንፈስ ደግሞ guilty conscience ስለሚያሰማቸው ያንን መናገር የሚችሉት መመካከር የአባቶቻቸውን አክብሮትና ምክር ለመስማት የሚችሉት አብሮ ሲጸልዩ ነው። አብሮ ጸሎት ማድረግ አለባቸው።
ወደ አምላክ ማመልከት አለበት።
ማመልከት አለባቸው።
ጥበብ ለማግኘት፣ አንድ የሚያደርግ መንፈስ ቅዱስን ለመታደል፣ እግዚአብሔር ፊት ለመንበርከክ። አዎ፣ ጸሎት ደግሞ ድል ያደርጋል፣ ኃይልም ይሰጣል።
ልክ ነው።
የጸሎት ጊዜ ከልጆቻቸው ጋራ ቤተሰቡ የቤተሰብ ጸሎትስ አለ ወይ? ልክ እንደ ቆርኔሌዎስ ማለት ነው። በሐዋርያት ስራ ላይ የተገለጠው ከቤተሰቡ ጋር ሲጸልይ ነበረ። እንግዲህ መንፈስ ቅዱስ የተገለጠለት።
ልክ ነው። ልክ ነው።
አዎ።
ልክ ነው።
እሺ።
ልክ ነው። ያ አብሮ የመጸለይ ጊዜ መኖር አለበት። You know ሌላው ደግሞ ምንድን ነው? አሁን ደግሞ ዘጠነኛው no 10ኛ መሆኑ ነው መሰለኝ። ግልጽ ኃላፊነት ምንድን ነው? Role ለምሳሌ ልጆች ምን ማድረግ እንዳለባቸው እያንዳንዳቸው ስራ ይሰጣቸዋል። ቤት ውስጥ chore ይሰጣቸዋል፣ ስራ ይሰጣቸዋል። ልጆች ምን ማድረግ እንዳለባቸው፣ ቤተሰብ ምን ማድረግ እንዳለበት፣ ባል ምን ማድረግ እንዳለበት፣ ሚስት ምን ማድረግ አለበት፣ ግልጽ የሆነ የስራ ኃላፊነት ሊሰጣቸው ይገባል። ልጆች አዎ፣ ግልጽ የሆነ የማይጣሉበት፣ የማይሻሙበት፣ አዎ፣ በችሎታቸው መሰረት ያ ግልጽ የሆነ መኖር አለበት። በዚሁ ላይ ደግሞ ጨምሬ እናትና አባት በተፈጥሮ ወይም ከእግዚአብሔር የተሰጣቸው ስልጣን አለ። ያን ስልጣን እንዳይነካ መጣር አለባቸው። ቤት ውስጥ ነፃ እሱ ወደኋላ እናመጣዋለን። ግድ ወደኋላ እናመጣዋለን። I'm sorry.
አከራካሪ እንዳይሆን ብለው ፈርተው ነው።
እና
በቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች በጣም ጥሩ የሆነ ተግባር ተዘርዝሯል። ባል የቤት ራስ እንደሆነ አምላካችን በሰጠው ቃል ቅዱስ ጳውሎስ ጽፎልናል። የባል ተግባር ምን እንደሆነ፣ ባል የቤት ራስ እንደሆነ አውቆ የባልን ተግባር ማከናወን አለበት። ሚስትም እንዲሁ የቤት ዘውድ ነች። ተግባር አላት፣ ዓላማ አላት። እዚህ ላይ እንግዲህ ዘርዘር ብለን ማየት ያለብን ቤተሰብ ውስጥ እያንዳንዱ ተግባር ያስፈልገዋል። የኔ belonging የሚሉት ፈረንጆቹ በዚህ ውስጥ belong አረጋለሁ እንዲል role ያስፈልገዋል።
አዎ፣ ቤተሰቡ Yes፣ አሁን እንግዲህ functional እንዲሆን ነው።
ቤተሰቡ functional እንዲሆን ማለት ነው።
Dysfunctional የሚሆንበት ደግሞ ምክንያት አለ። ጥሩና መጥፎ ነው ለምንገልጸው። መጥፎ የሚሆንበት ምንድን ነው? አንደኛ ይሄ የሌለው በዘረዘርኩት ነገር ሁሉ የሌለበት ቤተሰብ በአጠቃላይ መጥፎ ነው። ሌላው ምንድን ነው? አባት ለምሳሌ የመስሪያ ቤት ማናጀር ሊሆን ይችላል፣ ሰራተኛ ሊሆን ይችላል፣ ገበሬ ሊሆን ይችላል፣ አስተማሪ ሊሆን ይችላል። አሁን ውጭ በሚወጣበት ጊዜ እነዚህን ተግባሮች የሚያከናውንበት የራሱን የቻለ ባህሪ አለው። ግን ቤት ማናጀሩ በሚመጣበት ጊዜ ሚስቱም ልጆቹም የእሱ ሰራተኞች እንደሆኑ አድርጎ እዛ በሚያስተዳድርበት ባህሪ ቤት ውስጥ ላስተዳደር ካለ፣ ገበሬ ቀኑ ሙሉ ከከብቶች ጋር ውሎ መጥቶ ሚስቱም ልጆቹም ከብቶች ከመሰሉትና እንደ ከብቶች ልምራ ካለ፣ ሰራተኛም ከሆነ እዛ አለቃው ሲያበሳጨው ውሎ መጥቶ ቤት ውስጥ ደግሞ እነሱን አለቆች አድርጎ በእነሱ ላይ ንዴቱን የሚወጣ ከሆነ፣ አስተማሪም ደግሞ ሲያስተምር ውሎ ቆይቶ መጥቶ እቤት ውስጥ መጥቶ እንደገና ተማሪዎቼ ናቸው ብሎ ሚስቱና ልጆቹን በዛ አንጻር የሚመለከት ከሆነ ትልቅ dysfunctional ይቆጠራል። የኔ ልጅ አስተማሪ ናት እንደኔ። አንዳንድ ጊዜ ስንነጋገር ያመልጣታል። የሚያመልጣት ምንድን ነው? አንድ ነገር ትነግረኛ፣ "Do you understand this?" እንዴ ኧረ ዞር በል ወደዛ።
አባት ነኝ፣ ቤተሰብ ነኝ እኔ።
እኔ አባትሽ ነኝ። እንዴ ምን ማለትሽ ነው እላታለሁ። እና ትደነግጣለች። እንዴ እኔ እኮ ተማሪሽ አይደለሁም እላታለሁ። እና ያ ባህሪ ሳንወደው አንዳንድ ጊዜ ቤት ውስጥ ይገባል።
አደጋ ነው።
አደጋ ነው።
ጠበቃ ሄዶ የሚከራከረው ጠበቃ ቤት ይመጣና ከመግባባት ይልቅ ለማሸነፍ ይሄዳል።
ለማሸነፍ።
ልክ እንደ ፍርድ ቤቱ ማለት ነው። ነጋዴውም እንደዚሁ፣ ሐኪሙም እንደዚሁ።
ነጋዴውም እንደሱ፣
ስለዚህ ቤት ውስጥ ያለ፣ ቤተሰብ ውስጥ ያለ role እና ሙያ ውጭ ያለ ሙያ መለየት አለበት።
በጣም።
ገደብ ያስፈልገዋል። አንድ ቦታ ላይ እቤት ሲኮን የአባት የባል role እነሱ ደግሞ የተዘረዘሩ ናቸው፣ መታወቅም አለባቸው።
በጣም። በጣም። እና አንዳንድ ጊዜ ቤተሰብ ውስጥ ደግሞ dysfunctional የሚያደርገው ምንድን ነው? Ascetic የሆነ ሰው አለ። ለምሳሌ መቅጣት የሚወድ የኔ ህግ ይሄ ነው፣ በቃ ቤቱ በዚህ ነው የምትተዳደሩት፣ ከዚህ ውጭ ውጣ ብትፈልግ። ይሄ እንግዲህ የሰውን ሀሳብ ያለመቀበል ባህሪ ሊሆን ይችላል።
ግትርነት እንደማለት ነው።
አዎ፣ ምናልባት ቤት ውጭ ወጥቶ የሚያሳየው ባህሪ ሊሆን ይችላል። ቤት ውስጥ መጥቶ እንደሱ ይሄ ነው። ሁለተኛ ጥቃቅን ነገሮች ሁሉ የሚቀጣ፣ አንቺ ልጅ ነገር አይሻልም ምናምን ብሎ በቃ በትንሹም ነገር በትንሹም በትልቁም ነገር ሰዎች መሆናቸውን ስህተት ሊሰሩ መሆናቸውን ሳይገነዘብ እንዲሁ ዝም ብሎ በቃ የሚቆጣ፣ ቤት ውስጥ ደግሞ ጭቅጭቅ፣ አዎ ባልና ሚስቶች ጭቅጭቅ ልጆቻቸው ፊት፣ አዎ በሆነው ባልሆነው ጭቅጭቅ የሚያመጡ ከሆነ ያ ጥሩ ቤተሰብ አይደለም ማለት ነው። ከነሱ የሚወጣውም ልጅ አጥፊ ነው የሚሆነው። በቃ ምንም በቃ በጭቅጭቅ የኖረ ሰው ነው። ሰላምን እንደሆነ ማያውቅም።
በትንሹ በትልቁ ንትርክ ነው የሚሆነው። ትዝ የሚለው የዛ ቤተሰብ አባል ይሄ ንዝንዝ ነው፣ ይሄ ኃይለ ቃል፣ ይሄ ከፍ ባለ ድምጽ መመላለስ፣ ትዝታው ይሄ ነው የሚሆነው። ሌላው የተሻለ
እናትና አባት አንድ ሀሳብ አመጥተው የዛ አሸናፊነት ለመሆን የሚያደርጉት ጥረት ጭቅጭቅ ውስጥ ይከታቸዋል። አዎ እና ይሄ ለልጆች እድገት መጥፎ ነው። ቤቱንም ደግሞ መኖሪያ አይደለም የሚያደርገው፣ የጦርነት ሜዳ ነው የሚያደርገው። እና ይሄ እንደዚህ አይነቱ dysfunctional ቤተሰብ ይፈጥራል ማለት ነው።
በጣም ጠቃሚ የሆኑ ምክሮችን ነው እስካሁን ሲመክሩን የነበረው። የመጀመሪያው 6 ዓላማ ዓለም አቀፋዊ ዓላማ የቤተሰብ የጋብቻም ሊሆን ይችላል። የቤተሰብ ዓላማዎች ዓለም አቀፋዊ ነው። ባህላዊ ብቻ አይደለም፣ አህጉራዊ ብቻ አይደለም፣ ሀገራዊ መንደራዊ ብቻ አይደለም። ዓለም አቀፋዊ ትንታኔ ነው የሰጡን። በጣም ደስ የሚል ትምህርት ነው። ከዛ ደግሞ 10 ጥሩ በጎ ገጽታ ያላቸው መደረግ ያለባቸውን ጭምር ነው የተነተኑልን። እነዚህ እንግዲህ ከ1 እስከ 10 የተዘረዘሩት በጎ ቤተሰብ፣ ጥሩ ቤተሰብ፣ ደስታ ምንጭ፣ የምጣኔ ሀብት ምንጭ፣ የሰላም ምንጭ የሚሆንበት ቤተሰብ ነው ማለት ነው። ለምሳሌ ሳራና አብርሃም እግዚአብሔርን ሁልጊዜ እየለመኑ እየጸለዩ በሱ እየሄዱ እድሜያቸው በጣም ረዝመዋል። እንደውም አሁን ዛሬ ሲባረኩ ሲመርቁ እንደ ሳራ እንደ አብርሃም ያርግላችሁ ይላሉ። በጥሩ ጽናትም እንደዚሁ በጥሩ የቤተሰብ ዓላማም ለምሳሌ ዘካርያስ የእናታችን የኤልሳቤጥ ባል ካህን ነበረ። ክህነቱን አልተወም። ሲያጥን ቤተ መቅደስ ኖረ። እሷም ኤልሳቤጥም ከሱ ጎን ሆና ጸሎቷን አልተወችም። ቅድም እንዳሉት ጸሎት ቤተ መቅደስ ምኩራብ እየሄደች ትጸልያለች። እግዚአብሔር መልአኩን ላከ ቅዱስ ገብርኤልን። በጣም ልዩ የሆነ የሚያስደንቅ እንዳውም ከነቢያት የሚበልጥ ጌታን እስከ ማጥመቅ የደረሰውን ቅዱስ ዮሐንስን ለመውለድ በቃች። ስለዚህ ይሄ የጸሎትም ውጤት የመደማመጥም ውጤት ወደ እግዚአብሔርም እሪ ማለት እና ደግሞ ተግባርን ማወቅ ውጤት ጭምር ነው። ክቡራን አድማጮቻችን እንደምታውቁት ይሄ ጥልቅና በጣም የሚጣፍጥ አውደ ትምህርት በሰዓት ተገደብን። የሚቀጥለውን ክፍል 2 ይዘንላችሁ እንቀርባለን። እግዚአብሔር በቸር ይጠብቀን።
የተከበራችሁ የተወደዳችሁ የባሕረ ጥበባት የቴሌቪዥን አገልግሎት ተከታታዮቻችን ከላይ እንግዲህ በዶክተር ክንፈ ካሳዬ እና በሊቀ ስዩማን ጌታሁን አጥላው የቀረበውን ውይይት በአጽንኦት እንደተከታተላችሁ ተስፋ እናደርጋለን። ከዚህም ብዙ እውቀት እንዳገኛችሁም ደግሞ በመተማመን ፈቃደ እግዚአብሔር ቢሆንልን የሚቀጥለው ሳምንት የዚሁኑ ቀጣይ ክፍል ይዘነው የምንመለስ መሆኑን ከወዲሁ ባጭሩ ለማስታወስ እንወዳለን። ወደ ተከታዩ መርሃ ግብራችን ነው የምንሄደው። በእግዚአብሔር ሚዛን የተመዘነ ቤት በሚል ርዕስ በመጋቤ ሃይማኖት ቀሲስ ተስፋዬ መቆያ የሚቀርብልን ቀጣዩ ቃለ እግዚአብሔር ነው። ወደ እሱ ነው የምናልፈው። በድጋሚ የምትከታተሉት ይህ መንፈሳዊ አገልግሎት ወደ እናንተ እየደረሰ ያለው በሰሜን አሜሪካ በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘዋ በምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም የሚዲያ ክፍል እየተዘጋጀ የሚቀርብልንን ባሕረ ጥበባት የቴሌቪዥን አገልግሎትን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ምእዜሰ ኮነ ፍስሐ ወሰላም። ይህንን ቃል በመላው ዓለም ሆናችሁ የምትከታተሉ እንዲሁም በቅድስት ሀገር በኢትዮጵያ ያላችሁ ሁላችሁም እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። በሽታ በታወጀበት፣ ሞት በታወጀበት፣ መከራ በታወጀበት ዓለም ላይ የሚያስደንቅ ምሕረቱን፣ የሚያስደንቅ ጥበቃውን፣ የሚያስደንቅ ቸርነቱን ያደረገልን ሳምንቱን በፍጹም መጠበቅ ጠብቆ ይችን ቀን ለምስጋና፣ ይችን ቀን ለአምልኮ፣ ይችን ቀን ለውዳሴ የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። ዛሬ እንድንወያይ የፈለግኩበት ርዕስ በእግዚአብሔር ሚዛን የተመዘነ ቤት የሚል ርዕስ ነው። ስለዚህ ስለ እግዚአብሔር ሚዛን ስናነሳ እንደ መነሻ የምናየው አንድ በጣም ውስጤን የሚነካኝ የመጽሐፍ ቅዱስ ጥቅስ አለ። እናንተም ምዕመናን ይህንን ጥቅስ በማስተዋል ብትሰሙት ደስ ይለኛል። ቃሉን የተናገረው ኢዮብ ነው። በእውነተኛ ሚዛን ልመዘን፣ እግዚአብሔርም ደግሞ ቅንነቴን ይይ ይላል። በእውነተኛ ሚዛን ልመዘን። ርዕሳችን በእግዚአብሔር ሚዛን የተመዘነ ቤት ነው። የእግዚአብሔር ሚዛን እውነተኛ ሚዛን ነው። የእግዚአብሔር ሚዛን አድሎ የለበትም። አሁን የዚህ ዓለም ሚዛን ሰዎች በሚዛን ብዙ ነገር ያጭበረብራሉ። በዚህ ዓለም ሚዛን ጉድለት አለ። በዚህ ዓለም ሚዛን አድሎ አለ። አንዱ አካል በሚዛኑ ለመጠቀም ለራሱ እንዲያደላለት ያደርጋል። የእግዚአብሔር ሚዛን እንደዚህ አይነት ሚዛን አይደለም። ኢዮብ በእውነተኛው ሚዛን ልመዘን ሲል በእግዚአብሔር ሚዛን ልመዘን፣ ፍርድን በማያዛባው በማያዳላው ሀቅ እውነት በተሞላበት በእግዚአብሔር ሚዛን ልመዘን ማለቱ ነው። በእግዚአብሔር ሚዛን የተመዘነ ቤት የሚል ቃል አለ። እግዚአብሔር አለ፣ ሚዛን አለ፣ ቤት አለ፣ ተመዛኝ አለ። አሁን ተመልከቱ። እግዚአብሔር አለ፣ በእግዚአብሔር ሚዛን ሚዛን አለ፣ የሚመዘን አለ። እንግዲህ በእግዚአብሔር ሚዛን የተመዘነ ቤት ስንል ስለ ሚዛን፣ ሚዛን የክብደት መጠን መለኪያ መሆኑን ሁላችሁ ታውቃላችሁ። ሚዛን የክብደት መለኪያ ነው። ስለ ሚዛን ስናነሳ በዓለማችን ላይ ብዙ አይነት ሚዛኖች አሉ። አሁን እንኳን በእኛ ማህበረሰብ እኛ የምናውቃቸው ሚዛኖች አሉ። የወፍጮ ቤት ሚዛን አለ፣ የሉካንዳ ቤት ሚዛን አለ፣ የወርቅ ቤት ሚዛን አለ። እንዲህ እያልን ስንሄድ ብዙ አይነት ሚዛኖች አሉ። ይሄኛው ግን አሁን እኛ የምናወራው ሚዛን ከነዚህ የተለየ ሚዛን ነው። ወይንም ደግሞ በቤተ ክርስቲያን የቅዱስ ሚካኤል ስዕል አድኖ ዘንዶውን በእግሩ ረግጦ መመዘኛ ሚዛን ይዞ እናያለን። ያ የእግዚአብሔርን ፍርድ የእግዚአብሔርን ሚዛን የሚያመለክት ሚዛን ነው። ዛሬም የምንነጋገረው ስለ ሚዛን ስናነሳ ወርቅ ያለበት አካባቢ ያላችሁ የወርቅ ቤት ሚዛን እንዳታስቡ፣ ወፍጮ ቤት አካባቢ ያላችሁ ሰዎች ወፍጮ ቤት ሚዛን እንዳታስቡ። አሁን ደግሞ ዘመነ ትንሣኤ ነው፣ የሉካንዳ ቤት ሚዛን እንዳታስቡ። የምናወራው ስለ እግዚአብሔር ሚዛን ነው። ይሄ ሚዛን እውነተኛ ሚዛን። ስለዚህ በእውነተኛው ሚዛን ልመዘን አለ ኢዮብ። ርዕሳችን ደግሞ በእግዚአብሔር ሚዛን የተመዘነ ቤት ነው የሚለው። ስለዚህ አሁን ቤት የሚለውን እንውሰድና በመጽሐፍ ቅዱስ ላይ ቤት የሚለው ቃል ለብዙ ነገር ተገልጦ እናገኛለን። ቤት የሚለውን ነገር መጽሐፍ ቅዱስ ለብዙ እንደ ሐረጉ፣ እንዳገባቡ፣ እንዳረፍተ ነገሩ በጣም ለብዙ ነገሮች ተገልጧል። ከዛ መካከል እስቲ እኛን የሚዋጅ አሁን ያለንበትን እንደ ሀገር ያለንበት ነገር አለ፣ እንደ ነገድ ያለንበት ነገር አለ። አሁን ይሄ ብሔር ጎሳ የሚለውን ቃል መስማትም መናገርም ስላስጠላኝ በዛ ዙሪያ ላይ መናገርም መስማትም ስለሚከብደኝ እሱን እንተውና ነገድ ልበለው ዝም ብዬ። ስለዚህ በመጽሐፍ ቅዱስ ነገድ ቤት ተብሎ ተጠርቷል። የእያንዳንዳችን ሕይወት የእያንዳንዳችን ተክለ ቁመና፣ ለምሳሌ አንቺ ቤት ትባያለሽ፣ አንተም ቤት ትባላለህ፣ እኔም ቤት እባላለሁ። ስለዚህ የእያንዳንዳችን ሕይወት ቤት ተብሎ በመጽሐፍ ቅዱስ ተገልጧል። ሌላው ደግሞ መጽሐፍ ቅዱስን ስንመለከት በአንድ ጎጆ ውስጥ የሚኖሩ በአንድ ቤት ጣራ ስር የሚኖሩ ቤት ተብለው ተገልጠዋል በመጽሐፍ ቅዱስ ሐሳብ።
እና ብዙ ቤቶች አሉ። ከነዛ ውስጥ በመጽሐፍ ቅዱስ ከተዘረዘሩ ብዙ ቤቶች ውስጥ ጥቂቶቹን እኛን ሊያስተምሩ የሚችሉትን ቤቶች በእግዚአብሔር ቃል እየመዘንን እናያቸዋለን። ለምን? ርዕሳችን በእግዚአብሔር ሚዛን የተመዘነ ቤት ነው። ነገድ ቤት ይባላል ብለናል። የእያንዳንዳችን ሕይወት ቤት ይባላል ብለናል። እንደገና ደግሞ በአንድ ጎጆ ስር የሚኖሩ ሰዎች ቤት ተብለው ይጠራሉ። ስለዚህ እስቲ ነገዳችንን፣ ሀገራችንን፣ የእያንዳንዳችንን ሕይወት፣ የእያንዳንዳችንን ቤት በቃሉ ሚዛን እንመዝን። መቼም በዚህ አጋጣሚ እድል ገጥሟችሁ የምትሰሙ ባለስልጣኖች ካላችሁ ይሄንን ቃል ቤታችሁ ቁጭ ብላችሁ ሊሆን ይችላል። በሆነ አጋጣሚ ይሄን ቃል የምትሰሙ ባለስልጣኖች ካላችሁ የእናንተም ሕይወት ቤት ስለሚባል ባለስልጣኖችንም የእግዚአብሔር ሚዛን እንዴት አድርጎ እንደሚመዝን እንመለከታለን። ስለዚህ ኢዮብ በእውነተኛው ሚዛን ልመዘን ሲል ፍርድ ርትዕ ባላት በእውነተኛይቱ በእግዚአብሔር ሚዛን ልመዘን ብሏል። ኢዮብ ብቻ አይደለም የሚመዘነው። አንቺን እግዚአብሔር ይመዝናል፣ አንተን እግዚአብሔር ይመዝናል፣ እኔን እግዚአብሔር ይመዝናል፣ ሀገራችንን እግዚአብሔር ይመዝናል፣ ነገዳችንን እግዚአብሔር ይመዝናል። ሚዛኑን ስናይ ራሳችንን በዛ ውስጥ ልንመለከት ይገባል። መጀመሪያ ነገድ፣ በአንድ ሀገር የሚኖር ነገድ ቤት ይባላል። ለምሳሌ እስራኤልን መጽሐፍ ቤተ እስራኤል ይላቸዋል። ስለዚህ የእስራኤል ነገድ ቤት ተብሎ ተጠርቷል ማለት ነው። እግዚአብሔር የእስራኤልን ቤት፣ ቤተ እስራኤልን ወይንም የእስራኤልን ነገድ መዝኖ ለሱ ያልተመቹ፣ ለቃሉ ያልተመቹ፣ ለእውነት ያልተመቹ፣ በእውነተኛው ሚዛን በእግዚአብሔር ሚዛን ተመዝነው ቀለው የተገኙ ስለነበሩ እንዲህ የሚል አሳዛኝ ቃል ክርስቶስ ተናግሯቸዋል። የማቴዎስ ወንጌል ምዕራፍ 23 ቁጥር 37ን ተመልከቱት። በጣም የሚገርም ቃል ነው በዚህ ምዕራፍ ላይ የምናገኘው። የማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ የተገለጠ ቃል ነው። ኢየሱስ ክርስቶስ እስራኤልን መዝኖ የእስራኤልን ነገድ አይቶ በነቢያት ትንቢት ተነግሮላቸው ሱባኤ ተቆጥሮላቸው እግዚአብሔር ነቢያትን ልኮ አስተምሮ ቀጥሎ ደግሞ አንድ ልጁን ልኮ ነግሯቸው ተመዝነው ስለቀለሉ በእውነተኛው ሚዛን ተመዝነው ጉድለት ስለተገኘባቸው እንደ ቃሉ እንደ እግዚአብሔር ሐሳብ መኖር ስላልቻሉ እግዚአብሔር እንዲህ አላቸው። ኢየሱስ ክርስቶስ እንዲህ አላቸው። በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ኢየሩሳሌም ኢየሩሳሌም ሆይ አለ። ኢየሩሳሌምን ከርቀት አይቶ ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ብዙ ጊዜ ልሰበስብሽ፣ ብዙ ጊዜ ላድንሽ፣ ብዙ ጊዜ ልታደግሽ ወደድኩኝ። አያችሁ፣ ዶሮ ጫጩቶቿን ከክንፎቿ በታች ከጭልፊቱ ከአውሬው ከክፉ ነገር ሰብስባ እንደምትይዝ እኔም በቸርነት በረድኤቴ ጥላ ስር ልሰበስብሽ ላድንሽ። እንግዲህ እንደ ኢየሩሳሌም አድርጎ እየተናገረ ያለው በዛ የሚኖሩትን ነገዶች ነው። ከዛ በኋላ እነሱን መሆኑን የሚገልጥ ቃል አለ። ልሰበስብ ላድንሽ ብዙ ጊዜ ወደድኩ፣ ግን እምቢ አላችሁ ይላል የሚቀጥለው ቃል። እምቢ አልሽ ሳይሆን እምቢ አላችሁ፣ ቤታችሁም የተፈታ ሆኖ ይቀርላችኋል አላቸው። ቤታችሁ የተፈታ ሆኖ ይቀርላችኋል። አያችሁ፣ በእውነተኛው ሚዛን ልመዘን ተአምራቱን ገልጦ ማዳኑን አሳይቶ ገቢረ ተአምራት አርጎ አበርክቶ መግቦ ሕመምተኞች ፈውሶ ጎባጣ አቅንቶ ድንቅ ተአምራት ሰርቶ አላመኑበትም። የተከተሉት ሰዎች እንኳን የአፉን ትምህርት የሚሰሙት የእጁን ተአምራት የሚያዩት ሊድኑ ሳይሆን ለሆዳቸው ይከተሉት እንደነበረ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ጀምሮ የተጻፈውን ስናነብ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል ብቻ አትስሩ፣ የዘላለም ሕይወት ለሚገኝበት መብል ድከሙ ይልና እናንተ እኔን የፈለጋችሁኝ እንጀራ በልታችሁ ስለጠገባችሁ ለሆዳችሁ እንጂ የማደርገውን ታምራት አይታችሁ ልታምኑብኝ አይደለም አላቸው። የዛን ጊዜ ምን አሉት? ያላቸው እንጀራ በልታችሁ ስለጠገባችሁ ለሆዳችሁ ነው የፈለጋችሁኝ ያላቸው። እሺ እንድናምንብህ ታምር አሳየን አሉት። ብዙ ጊዜ ታምር አሳይቷቸዋል። የአፉን ትምህርት ሰምተዋል፣ የእጁን ታምራት አይተዋል። ግን ማመን ነበረባቸው፣ አላመኑ።
አሁን ታምር ስራና አሳየን አሉ። ታምር ስራና አሳየን ብለው ዝም ቢሉ ኖሮ ጥሩ ነበር። በጣም የሚገርምህ እኮ ነው። ለሆዳችሁ ፈለጋችሁኝ እያላቸው ታምር ስራና አሳየን፣ ያው የምትሰራው ታምር ብለው የሚሰራውን ነገሩት። ሙሴ በምድረ በዳ መና ከሰማይ አውርዶ እንደመገበ እስቲ እኛንም አውርድና አብላን አሉት። አሁን ለሆዳችሁ ፈለጋችሁኝ ብሎ እዛው እየነገራቸው እዛው አላስተዋሉም። እዛ ምን አላቸው? አባቶቻችሁ መና በልተው ሞቱ። ሰው በልቶ የማይሞትበት ለዘላለም ሕይወት የሚያገኝበት እንጀራ አለ። ያንን እንጀራ ብትበሉ ሕይወት ታገኛላችሁ ብሎ ነግሯቸዋል። እንግዲህ ተአምራትም አይተው አላመኑ። ስለዚህ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልሰበስባችሁ፣ ላድናችሁ፣ ልታደጋችሁ ወደድኩ፣ ግን እምቢ አላችሁ። እስቲ አሁን የእስራኤል ቤት ተመዝነው ይህንን ካለ በኋላ ቤታችሁ የተፈታ ሆኖ ይቀርላችኋል። ያውም በጣም የሚገርመው ቃል ምን ይላል መሰለ? በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ። አሁን እሱ በእግዚአብሔር ስም መጥቷል፣ አልተቀበሉትም። ከዚህ በኋላ በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። በጣም የሚገርም ቃል ነው። እና የእስራኤል ቤት ተፈታ። ለምርኮ ለጠላት ተላልፈው ተሰጥተው ስንት ዘመን በስጋቸው ሳሙና እስኪሰራ ድረስ ስደተኞች ሆነው በሰው ሀገር ሲገደሉ በጀርመን መከራ ሲቀበሉ ስደተኛ ሆነው ኖረው አሁን ትላንት በ53 ዓመተ ምህረት ነው የራሳቸው መንግስት ያቋቋሙት። ለምን? ሊሰበስባቸው፣ ሊያድናቸው፣ ሊታደጋቸው መጥቶ አልሰማ ብለውት ተበትነው ለምርኮ ተላልፈው እስራኤል የራሷ መንግስት ያልነበራት ትላንትና በ53 ዓመተ ምህረት ራሷን ያቋቋመች ሀገር ናት። እስራኤልን የምታህል ሀገር ቤታቸው የተፈታ ሆኖ ነገዳቸው ተመዝኖ ተበትነው ከስንት እንባ ያውም የተሰበሰቡት በአብርሃም ቃል ኪዳን በደጋጎቹ ቃል ኪዳን እንጂ በእነሱ በጎ ስራ አይደለም። እኛንም አሁን እስራኤልን እንደመዘነ ኢትዮጵያውያንን አሁን እግዚአብሔር ቢመዝነን የእያንዳንዳችን ነገድ በየትኛውም በሰሜንም በደቡብም በምስራቅም በምዕራብም ኢትዮጵያ ውስጥ ያለንን ነገዶች አሁን እግዚአብሔር ቢመዝነን በእውነተኛ ሚዛን ብንመዘን የትኞቹ ነገዶች ነን እግዚአብሔርን ደስ የሚያሰኝ ስራ እየሰራን ያለ ነው? አንደኛው ነገድ ሌላኛውን ነገድ ገዳይ ነው ብሎ ይከሳል። በሱ ምድር ላይ ግን ሰው በድንጋይ ተቀጥቅጦ እየተገደለ ዝም ብሎ እያየ ነው። ሌላው ነገድ ሲገልህ ስንጮህ እኛ ተመልሰን ያንን የምናደርግ ከሆነ ተመዝነናል ማለት ነው። ስለዚህ ዛሬ ኢትዮጵያውያንን አምላካችን ቢመዝነን በእውነተኛ ሚዛን ብንመዘን ከሚዛኑ ነፃ የምንወጣ ስንቶቻችን ነን? ስለዚህ የእስራኤል ነገድ የእስራኤል ቤት ተመዝኖ ቀሎ ስለተገኘ ቤታችሁ የተፈታ ሆኖ ይቀርላችኋል ነው የተባሉት። እባካችሁን ኢትዮጵያውያን ይህንን ቃል የምትሰሙ እግዚአብሔር እውነተኛ ሚዛን አለው። ዛሬ ፍርድ ስናጓድል፣ ድሃ ስንበድል፣ በሰው ደም እጃችንን ስንታጠብ፣ ግፍ ስንሰራ እንኳን ለመስራት ለመስማት የሚዘገንኑ በጣም ከባድ የሆኑ መጥፎ የሆኑ ተግባራት በምድራችን ላይ እየተሰራ ነው። የእስራኤልን ቤት መዝኖ ቀለው ስለተገኙ እኮ ቤታችሁ የተፈታ ሆኖ ይቀርላችኋል ብሎ መቅደሱ ፈርሶ ምድሪቱ ባዶ ሆና ባድማ ሆና ተማርከው ተሰደው ኖረዋል። ነገኛ ኢትዮጵያውያን ዛሬ ወንድማችንን የምንገፋበት ምድር፣ ወንድማችንን ወገናችንን የምንገልባት ምድር፣ ንጹህ ደም የምናፈስባት ምድር እኮ ነገ ተፈታ ተበትና የማንኖርበት ዘመን ሊመጣ ይችላል። እንዴ እስራኤል እኮ የእግዚአብሔር ሕዝብ ናቸው። ኢትዮጵያውያን የእግዚአብሔር ሕዝብ ነን ብቻ እያልን በባዶ ትምክህት ምግባር ሳይኖረን ሕይወት ሳይኖረን እግዚአብሔርን ደስ የሚያሰኝ ነገር ሳንሰራ ወገን እያዘነብን የሰው ደም እየተፋረደልን ልንኖር አይገባም። ተመዝነን ቤታችን የተፈታ ሆኖ እንዳይቀር እግዚአብሔር ልጆች እግዚአብሔር እውነተኛ ሚዛን እንዳለው እንወቅ። ኢዮብ በእግዚአብሔር ፊት ስላልበደለ ነው በእውነተኛው ሚዛን ልመዘን ብሎ በትምክህት የተናገረው። እኔና እናንተ ግን የሚያስመካ ነገር አለን ብዬ አላስብም። ማን የትኛውም ነገድ በኢትዮጵያ ውስጥ ያለ የሚያስመካ ነገር አለው ብዬ አላምንም። በዚህ ዘመን ሁላችንም እጃችን በደም የተነከረ አንደበታችን በክፋት የተሞላ ስለሆነ በእውነተኛው ሚዛን ተመዝነን ቀለን ቤታችን የተፈታ ሆኖ እንዳንቀር ጥንቃቄ ልናደርግ ይገባል። አሁን ያየነው አንደኛውን ቤት ነው ማለት ነው። ነገድ ቤት ስለሚባል እስራኤልም ቤተ እስራኤል እንደተባሉ ቤተ እስራኤልን ደግሞ እግዚአብሔር ቤታችሁ የተፈታ ሆኖ ይቀርላችኋል እንዳለ ይህንን ካየን ሁለተኛው የእያንዳንዱ የሰው ልጅ ሕይወት የእግዚአብሔር ቤት ይባላል። የእያንዳንዱ የሰው ልጅ ሕይወት የእግዚአብሔር ቤት ይባላል። ምንድን ነው የሚለው?
በሁለተኛ ነገሥት ምዕራፍ 20 ቁጥር 1 ጀምሮ የተጻፈ ታሪክ አለ። ሁለተኛ ነገሥት ምዕራፍ 20 ቁጥር 1 ጀምሮ የይሁዳ 13ኛ ንጉስ የሆነውን ሕዝቅያስን እናገኘዋለን። ሕዝቅያስ የይሁዳ 13ኛ ንጉስ ነው። በአንድ ወቅት በእግዚአብሔር የተወደደ በጎነት የነበረው መልካም የነበረ፣ በኋላ ግን መንገዱን ከእግዚአብሔር ፈቀቅ አድርጎ በደልና ኃጢአት ሰራ። ከዛ በደዌ ተቀጣ፣ በበሽታ ተቀጥቶ ታመመ። እግዚአብሔር በማንም ሕመም የሚደሰት በማንም ስቃይ የሚደሰት አምላክ አይደለም። ኃጢአተኛን አይጠላም፣ ኃጢአትን ነው የሚጠላው። ለምሳሌ በኃጢአት ውስጥ የወደቅን እግዚአብሔርን የምናሳዝን የምንበድል ሰዎች ካለን እግዚአብሔር እኛን አይጠላም፣ ኃጢአታችንን ግን ይጠላል። ይህ ሰው ትላንትና ጥሩ ማንነት ነበረው። ያንን ጥሩ ማንነቱን ተወና ኃጢአት ሰራ። ከዛ በመቅሰፍት ተመታ። በሞትና በሕይወት መካከል ሲያጣጥር እግዚአብሔር መልእክተኛ ላከለት። የንጉሱ ስም ሕዝቅያስ ይባላል። ሕዝቅያስ ማለት የቃሉ ትርጉም እኔ በጣም ያስደንቀኛል። ሕዝቅያስ ማለት የቃሉ ትርጉም እግዚአብሔር ኃይሌ ነው ማለት ነው። እግዚአብሔር ኃይሌ ነው የሚል ስም ተሸክሞ ኃይል አጥቶ በበሽታ ደቆ ታሞ ወድቋል። ዛሬ ትልልቅ ስም ይዘን፣ ትልልቅ ታሪክ ይዘን፣ ትልቅ ስም ያላትን ሀገር ይዘን ዛሬ ኃይላችን ደክሞ ተመተን በማይሆን ነገር ውስጥ በጭንቅና በጣር ውስጥ ነው የምንኖረው። ኢትዮጵያ እኮ ኃያል ሀገር ናት። ኢትዮጵያ እኮ ትልቅ ሀገር ናት። እግዚአብሔር ኃይሌ ነው የሚል ስም ይዞ እሱ ግን በበሽታ ደቆ ኢትዮጵያ የምትባል ትልቅ ሀገር ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ታሪክ ያላት የብዙ ሺህ ዘመን ቅርስ ይዛ የኖረች ትልቅ ሀገር ውስጥ እየኖርን ትንንሽ አስተሳሰብ ከቦን ጠላት እንክርዳድ ክፉ ነገር ዘርቶብን ኃይላችን ተመቶ ደክመን የማይሆን ርካሽ ነገር ውስጥ ቁጭ ብለናል። እግዚአብሔር ይፈውሰን መቼም። እና እግዚአብሔር ኃይሌ ነው የሚል ስም ይዞ በበሽታ እየተሰቃየ ሊሞት እያጣጣረ እያለ እግዚአብሔር ኢሳይያስን ጠራው። ነብዩ ኢሳይያስን አለው፣ ሂድ የሕዝቤ አለቃ ሕዝቅያስ በሞትና በሕይወት መካከል እየተሰቃየ ነው። ሂድና ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። አሁን ቤትህን ሲል ጣራና ግድግዳውን አይደለም፣ የራሱን ሕይወት ነው። ስለዚህ ያንቺ ሕይወት ቤት ይባላል። ያንተም ሕይወት የኔም የሁላችንም ሕይወት ቤት ይባላል። ያንን ቤት ደግሞ እግዚአብሔር በእውነተኛው ሚዛን ይመዝናል። ኢዮብ እንዳለ በእውነተኛው ሚዛን ልመዘን። እግዚአብሔር እውነተኛ ሚዛን አለው። ርዕሳችንም በእግዚአብሔር ሚዛን የተመዘነ ቤት ነው እያልን ያለ ነው። ስለዚህ የእያንዳንዳችን ሕይወት እያንዳንዳችን ቤት በእግዚአብሔር ሚዛን ይመዘናል እና ሂድ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። በጣም የሚገርም ነው። እኔ እዚህ ጋር አንድ ነገር ልውሰድ። ትሞታለህ እንጂ ነው። አሁን እየገደልን ሰው እኛ ምን ሞት የማይመስለን ሰዎች አለን። አንዳንዶቻችን ሰው ገለን የራሳችንን ሐውልት የራሳችንን ታሪክ በሰው አስከሬን ላይ ማቆም የምንፈልግ ሰዎች አለን። አላወቅንም እንጂ ሰውን ብንገል የኛ ሐውልት አይደለም የሚቆመው፣ የሟቹ ሐውልት ነው የሚቆመው። ሮማውያን እኮ አቡነ ጴጥሮስን ሲገሉ የኢትዮጵያን ታሪክ አጥፍተው የራሳቸውን ታሪክ ለመትከል ነበር። አቡነ ጴጥሮስን ሲገሉ ታሪክ የቆመው ሐውልት የቆመው ለአቡነ ጴጥሮስ እንጂ ለሮማውያን አይደለም። ስለዚህ ሰው ገለን በሰው አስከሬን ላይ የራሳችንን ታሪክ መስራት የራሳችንን ሕይወት መገንባት ምንፈልግ ሰዎች ካለን ተሳስተናል። ያንን ሰው እኛ በግፍ እንደገደል ነው ነገ እኛ በግፍ የምንሞትበት ቀን ይመጣል። ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል። ባለስልጣኖች ብንሆን ከሞት አናመልጥም። ብዙ ቁጥር ያለው ነገድ ቢኖረን ያ ነገዳችን እኛን ነገ ሞት ሲመጣ ከሞት አያስጥለንም። እውቀት ቢኖረን 2 ዲግሪ ቢኖረን 3 ዲግሪ ቢኖረን ባለጠጎች ብንሆን የተፈራን ብንሆን የተከበርን ብንሆን ዛሬ ጊዜ ተሰጥቶን የስልጣን ወንበር ላይ ብንቀመጥ ነገ ከሞት አናመልጥም። ይሄ ሀቅ ነው። አሁን ችግሩ በሞት ላይ ያለን ግንዛቤ ሁሉ አናሳ ነው። ሌላ ጊዜ ሞትን በተመለከተ ሌላ ርዕስ አንስተን እንወያያለን እና በሞት ላይ ያለን ህይወት ማን ነው ግንዛቤ አናሳ ነው። ሞት አለ ብለን እድር እየገባን ሞት አለ ብለን ንስሐ ማንገባ በጣም ደካማ ፍጥረቶች እኮ ነን። በጣም ደካማ ፍጥረቶች ነን። እና ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። እንዴ የሳሎኑን ዕቃ እንዲያስውበህ አስጊጠህ አስቀምጥ አይደለም ቤት ያለው ህይወትን። ስለዚህ የሕዝቅያስ ቤት ወይም የሕዝቅያስ ህይወት በእግዚአብሔር በእውነተኛው ሚዛን ተመዝኖ ቀሎ ጎድሎ ስለተገኘ ከነ ጉድለትህ አትሙት፣ ከነ ኃጢአትህ አትሙት፣ ከነ ክፋትህ አትሙት፣ ቤትህን አስተካክል ተብሎ ተነግሮታል። ያንን መልእክት ሊነግረው የሄደው ነብይ ማን ነው አልኳችሁ? ኢሳይያስ ነው። ኢሳይያስ ማለት ደግሞ እግዚአብሔር መድኃኒት ነው ማለት ነው።
እግዚአብሔር አዳኝ ነው ማለት ነው የቃሉ ስም። ኢሳይያስ፣ ኢያሱ፣ ኢየሱስ የሚሉት እነዚህ ስሞች የአዳኝነትን ስም የሚገልጡ ናቸው። ስለዚህ ኢሳይያስ ማለት እግዚአብሔር መድኃኒት ነው ወይም እግዚአብሔር አዳኝ ነው የሚል ትርጓሜ ያለው ስም አለው ኢሳይያስ። ስለዚህ ያ እግዚአብሔር ኃይሌ ነው ብሎ የሚል ትርጓሜ ያለው ስም ይዞ ኃይል አጥቶ የተኛውን እግዚአብሔር አዳኝ ነው፣ እግዚአብሔር መድኃኒት ነው የሚል ስም ያለው ሰው ሄድና ዳን፣ ከሳትድን እንዳትሞት የሚል መልእክት አደረሰለት እና ይህን መልእክት ነግሮት ወጣ። እኔና እናንተ እግዚአብሔር እኮ ብዙ ጊዜ መልእክት ነግሮናል። ምናልባት የሌላ እምነት ተከታዮች ሆናችሁ እንደ አጋጣሚ እድል ገጥሟችሁ ይህንን ቃል የምትሰሙ ከሆነ እኔን እንድትሰሙኝ አይደለም አሁን የምነግራችሁ፣ በየቤተ እምነታችሁ ጥሮች እንድትሆኑ፣ መልካሞች እንድትሆኑ፣ እግዚአብሔር የሚወደውን ስራ እንድትሰሩ ነው የተነገራችሁ እንጂ በወገን ላይ እንድትጨክኑ፣ ክፎች እንድትሆኑ፣ ነፍሰ ገዳዮች እንድትሆኑ አልተነገራችሁ። ኦርቶዶክሳውያንም ሆናችሁ ይህን ቃል የምትሰሙ ሰዎች ካላችሁ ሕዝቅያስን የመዘነው የእግዚአብሔር ሚዛን የኔንና የእናንተንም ቤት የኔንና የእናንተንም ሕይወት ይመዝናል። ይህንን ነው ሁላችንም ልናስተውል የሚገባው የእግዚአብሔር ልጆች። እና ነገረው፣ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል። ይህን ቃል እኮ ነው የነገረው። አሁን እኔ ለእናንተ ለመንገር ያልጠቀስኩት ጥቅስ ያልገባሁበት ታሪክ የለም። በጣም ብዙ ነገር ነው እየተናገርኩ ያለሁት። ለሕዝቅያስ ግን የተነገረው ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል፣ እቺ ናት የተነገረው። ይሄን ነግሮት ወጣ። እኛ እኮ ስንት ሰባኪ ነግሮን፣ ስንት ትርጓሜ ተተርጉሞልን፣ ስንት ምስጢር አመስጥረው፣ ስንት ነገር አራቀው ሊቃውንቱ መምህራኑ ነግረውን አልሰማንም። ለምን መሰላችሁ? ልትጠፋ ያለች ከተማ ነጋሪት ቢጎሰምባት አሰማም እንዲል እኛም የቃሉ ነጋሪት ተጎስሞብን አሁንም ልክ ሙሽራውን በመጠበቅ እንቅልፍ እንቅልፍ እንዳላቸው ሰዎች እንቅልፍ እንቅልፍ ብሎን የተኛን አሁንም ያልነቃን ወገናችን እየታረደ ሰዎች በሀገራቸው ስደተኛ እየሆኑ ለሰላም ለፍቅር ለአንድነት የሚሆን ሕይወት አጥተን አሁንም ዝም ብለን የተኛን ያ እሳት ነገ መጥቶ እኛን የማያቃጥለን የሚመስለን ሰዎች አለን። ከሕዝቅያስ ምን ልንማር ይገባል? ሁላችንም በቃ እግዚአብሔር ነገረው ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ሲለው ወዲያውኑ ፊቱን ወደ ግድግዳ መለሰ፣ እንባውን መንታ መንታ አፈሰሰ። ለእግዚአብሔር እንዲህ ብሎ ነገረ፣ እንደው እግዚአብሔር ሆይ የዛሬ ስንፍናዬን አትመልከትብኝ፣ የዛሬ ድካሜን አትይ፣ የትላንትና ቅንነቴን ተመልከት፣ የትላንትና ደግነቴን ተመልከት፣ እባክህ ማረኝ፣ ይቅር በለኝ እያለ አለቀሰ። በጣም የሚያስደንቀው እሱ ወዲያውኑ ንስሐ ገብቶ አልቅሶ ተጸጽቶ ወደ በጎነት መመለስ ሲጀምር ኢሳይያስ ነግሮት ገና የከተማው አደባባይ ላይ ወደ ቤቱ እንኳን አልደረሰም። ከሰማይ ድምፅ መጣ። ኢሳይያስ አለው እግዚአብሔር አቤት አለ። የሕዝብ አለቃ ሕዝቅያስ እኮ አለቀሰብኝ አለው። አሁን ይህ ምንድን ነው የሚያሳየው መሰላችሁ? እኛ ወደ እግዚአብሔር የሚመለስ ማንነት፣ ወደ እግዚአብሔር የሚመለስ ሕይወት፣ ወደ እግዚአብሔር የሚመለስ ልብ ቢኖረን እግዚአብሔር ወደኛ ለመመለስ ማይክሮ ሰከንድ አይፈጅበትም። ወዲያው በፍጥነት የሚመለስ ነው። እናንተ ወደ እኔ ብትመለሱ እኔ ወደ እናንተ እመለሳለሁ ተብሎ ነው የተጻፈው። እና ሕዝቅያስ አለቀሰ። እግዚአብሔር ሂድ የሕዝቤ አለቃ ሕዝቅያስ አለቀሰብኝ፣ እባክህ ሂድና ንገረው አትሞትም፣ በእድሜ ላይ 15 ዓመት ጨምሬልሃለሁ። መሪዎች እድሜ እንዲጨመርላችሁ በወንበራችሁ ላይ ቁጭ ብላችሁ እድሜ እንዲጨመርላችሁ፣ ባለስልጣኖች በስልጣናችሁ ላይ እድሜ እንዲጨመርላችሁ፣ ባለጠጎች በሀብታችሁ ላይ ሀብት፣ በጤንነታችሁ ላይ ጤንነት እንዲጨመርላችሁ፣ እያንዳንዳችን የምንፈልገው በጎ ነገር እንዲጨመርልን ካለንበት መጥፎ ሕይወት ውስጥ ወጥተን በእግዚአብሔር ሚዛን ላይ ትክክለኞች ሆነን እንቀመጥ። ትክክለኞች ሆነን እንቀመጥ። በእውነተኛው ሚዛን ተመዝነን ትክክለኛ ሕይወት ካለን በንስሐ ወደሱ ከተመለስን ይቅርታ ከጠየቅነው እግዚአብሔር ይቅር ሊለንና ጥሩን ነገር ሊጨምርልን የታመነ አምላክ ነው። ጨምር፣ ሂድና አትሞትም፣ በእድሜ ላይ 15 ዓመት ጨምሬልሃለሁ ብለህ ንገረው አለው። መጥቶ ኢሳይያስ ምልክት አሳይቶት ያለውን ነገር ነግሮ እግዚአብሔር እድሜ እንደጨመረለት ነገረው። በቃ አሁን ይሄ ሰው በእግዚአብሔር ሚዛን ተመዘነ፣ ቀለለ፣ ተመዝነ ቀለሃል ተብሎ ሲነገረው ቶሎ ብሎ በእንባና በንስሐ ሚዛኑን አስተካከለ። በእግዚአብሔር ሚዛን የተመዘነ ቤት ተመዝኖ በሚዛኑ ጎሎ መጉደሉን አውቆ የተስተካከለ ሕይወት ኖረው። 15 ዓመት ለንስሐ 15 ዓመት ለበጎ ነገር ተጨምሮለታል። በጣም የሚደንቃችሁ ነገር ሕዝቅያስ በታመመበት ሰዓት ልጅ አልነበረውም ነበር። 15 ዓመት ሲጨመርለት የወለደው ልጅ 15 ዓመት ደርሶ ነበር እሱ ሲሞት።
ስለዚህ ልጅ እንኳን ለንግስና ወንበሩን ዙፋኑን የሚረከብ ልጅ ሁሉ ደግሞ የሚወልድበትና የሚያደርስበትን እድሜ እግዚአብሔር ሰጥቷል። ለእኔና ለእናንተም ሀገር የምናቀናበት የምናፈርስበት ሳይሆን ሀገር የምንሰራበት፣ ወገን የምናጠፋበት የምንገልበት ሳይሆን ለወገን በጎ ነገር የምንሰራበት ዘመን እንዲጨመርልን፣ ጊዜ እንዲጨመርልን በእግዚአብሔር ሚዛን ተመዝነን እንዳንቀል ጥንቃቄ ልናደርግ ይገባል። እግዚአብሔር ልጆች ጥሮች ስንሆን ይጨምርልናል። ምድሪቱ ላይ ነው፣ ምድሪቱ ትበቃለች ለኛ፣ በቃ ትበቃለች። ኢትዮጵያ እኮ በጣም ሰፊ ሀገር እኮ ናት። ኢትዮጵያ የቆዳ ስፋቷ ትልቅ ነው። ብዙ ልጆች አሏት። መልክዓ ምድሯ የተዋበ ነው። ብዙ ሀብት ያለንን ጸባይና ፍቅር አጣን፣ አንድነት አጣን። ስለዚህ እግዚአብሔር የስራ ዘመን፣ የበጎነት ዘመን፣ የቅድስና ዘመን፣ የፍሬ ዘመን እንዲያደርግልን በእግዚአብሔር ሚዛን ተመዝነን ቀለን እንዳንገኝ እግዚአብሔር ይርዳን። ስለዚህ ከሕዝቅያስ ሕይወት የምናየው የሕዝቅያስ ሕይወቱ የእግዚአብሔር ቤት ተብሏል። ስለዚህ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል እንደተባለ እኛም ሕይወታችንን እናስተካክል። በማይሆን በዘረኝነት፣ በጥላቻ፣ በክፋት፣ በሱስ፣ በማይሆን ነገር ውስጥ ቤታችንን ገብተን ቤታችንን ያበላሸን፣ በማይሆን ነገር ውስጥ ገብተን ቤታችንን ያበላሸን ሰዎች አለን። ያንን ቤት እንድናስተካክል እግዚአብሔር ይርዳን።
ከላይ ያደመጥነውን ትምህርት የሰጡን መጋቤ ሃይማኖት ቀሲስ ተስፋዬ መቆያ ናቸው። እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። ትምህርቱ አላለቀም። አሁንም የአምላካችን ፈቃዱ ቢሆንልን ሳምንት የዚሁኑ ሁለተኛውን ክፍል ይዘን እንመለሳለን። የዛሬው መርሃ ግብራችን እንግዲህ ከላይ እንደተከታተላችሁት በተለያዩ መርሃ ግብሮች ከእናንተ ጋር በመቆየት በዚህ መልኩ ስናስተላልፍላችሁ ቆይተናል። የሰማነውን ሁሉ በልባችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን እሱ የትንሣኤው ጌታን አምላካችን ደጅ እየጠናን እናቱን እየተማጸን በቅዱሳን ጸሎት ሁልጊዜም እንዲከልለን እንዲጠብቀን ደጅ እየጠና ነው እንለያያለን። ባሕረ ጥበባት የቴሌቪዥን አገልግሎትን ነው ስንከታተል የቆየ ነው። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብሮች ጋር አብራችሁ እንድትቆዩ በመጋበዝ እንሰናበታለን። የሳምንት ሰው ይበለን። ቸር ያቆየን።